ሻሎም፣ እንዴት ናችሁ? የተወደዳችሁ የአባቴ ብሩካን፣ ጸጋና ሰላም ከእናንተ ጋር ይሁን። ሁላችሁንም በክርስቶስ ፍቅር ሰላም እላችኋለሁ። በዚህ ማለዳ የአምላካችን የእግዚአብሔር ስም የተባረከ ይሁን። ሁሉ መልካም ነው፣ ሁሉ ሰላም፣ እግዚአብሔር ይባረክ። ዛሬም እንግዲህ እንደተለመደው በዚህ ማለዳ በልዑል እግዚአብሔር መንፈስ በፊታችሁ አለውኝ። እግዚአብሔር እጅግ የተወደደ መልካም ጊዜ ይሰጠናል። ስለዚህ ማለዳ የሰማይን አምላክ እግዚአብሔርን እጅግ አድርጌ ላመሰግን እወዳለሁ። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። በዚህ ማለዳም እግዚአብሔር ለእናንተ ደግሞ ትንቢታዊ በሆነ ቃል እንዳገለግላችሁ እግዚአብሔር ወደ እናንተ ድምፅን አምጥቷል። ጌታ እጅግ የተወደደ አስደናቂ ጊዜ ይሰጠናል። ይህን ሰሞን በነበረኝ ፕሮግራም ከትላንት ወዲያ specially የእግዚአብሔርን ቃል ወደ እናንተ ካመጣው በኋላ ጌታ ምንም አይነት መልእክት ስላልሰጠኝ ምንም የትንቢት አገልግሎት ሳላገለግል እንደወጣው ታውቃላችሁ። Because ማንም ሰው በገዛ ፈቃዱ ትንቢትን መናገር ስለማይችል፣ ትንቢት ካልተሰጠ በስተቀር ሰው መተንበይ እንደማይችል እንድታውቁም ጭምር ነው መንፈስ ቅዱስ ያንን ሲያደርግ የነበረው። ስለዚህ ዛሬ ደግሞ እግዚአብሔር በትንቢት መንፈስ፣ እግዚአብሔር በሚያጽናና፣ በሚያበረታ፣ በሚተክል፣ በሚያቆም መንፈስ በዚህ ማለዳ እግዚአብሔር ለእናንተም ደግሞም ለእኔ ለሀገራችን ለኢትዮጵያም እግዚአብሔር አምላክ ይናገራል። የእግዚአብሔርን ቃል የምትሹ፣ ራሱ እግዚአብሔርን የምትናፍቁ ቅዱሳን በትዕግስት የእግዚአብሔርን ቃል እንድትሰሙ፣ ደግሞም የሚለቀቀውን ትንቢታዊ ቃል በማድመጥ የእግዚአብሔርን ሐሳብ በመቀበል ከእግዚአብሔር መለኮታዊ ሐሳብ ጋር ህብረት እንድታደርጉ ሁላችሁንም በዚህ ማለዳ invite አደርጋችኋለሁ። እግዚአብሔር አምላክ የተባረከ ይሁን። በተለያየ ምድር ሆናችሁ ይህንን የ live ቪዲዮ አገልግሎት የምትከታተሉ ኢትዮጵያውያንና ኤርትራውያን እግዚአብሔር እንዲረዳችሁና ጥቂት ደቂቃ የእግዚአብሔርን ቃል እንድትሰሙ በጌታ ፍቅር ጋብዛችኋለሁ። ሰዎችንም invite በማድረግ ብዙ ሰዎች እንዲገቡ፣ share በማድረግ ደግሞ የበረከቱ ተካፋይ እንዲሆኑ ወገኖቻችንን ወደዚህ ፕሮግራም እንድትጋብዟቸው በዚህ አጋጣሚ ጥሪ አቀርብላችኋለሁ። በማለዳ ኢትዮጵያ፣ ከኢትዮጵያም ውጭ ሆናችሁ ደግሞ የምትከታተሉ ቀናችሁ ብሩህ እንዲሆን፣ ያማረ እንዲሆን በእግዚአብሔር ቃል በእግዚአብሔር መንፈስ ቀናችሁን እንድትጀምሩ በዚህ አጋጣሚ እግዚአብሔር ቃል ወደ እናንተ እየመጣ ስለሆነ ሐሴት እንድታደርጉ፣ ደስ እንዲላችሁ invite አደርጋችኋለሁ። ጌታ ኢየሱስ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ኢየሱስ ያድናል። ሁል ጊዜ በእግዚአብሔር ቃል ደስ ይለኛል። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ አይደል የሚለው? የእግዚአብሔር ቃል ወደሚሰበክበት፣ የእግዚአብሔር ቃል ወደሚወራበት፣ የእግዚአብሔር ቃል ወደሚነገርበት፣ ወደ እግዚአብሔር መገኛ presence ኡ ሀልወቱ ወዳለበት። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ሃሌሉያ ሃሌሉያ። ቶሎ ቶሎ ብላችሁ share አድርጉ። ሰዎችን invite እንድታደርጉ በጌታ ፍቅር እየጠየኳችሁ ነው። አዳዲስ ሰዎች like እና follow በማድረግ ቤተሰብ እንድትሆኑ በዚህ አጋጣሚ ጥሪ ታቀርባለች ቤተክርስቲያን። ጌታ ኢየሱስ ዘመናችሁን ይባርክ። የረገጣችሁትን ውረሱ። እግዚአብሔር እጅግ በጣም ክቡር የሆነውን ቃሉን በመካከላችን ይገልጣል። ይህ የእግዚአብሔር ቃል ደግሞ ሰራተኛ ነው፣ ፈዋሽ ነው፣ አዳኝ ነው። እግዚአብሔር አምላክ የተባረከ ይሁን። ዛሬ የማካፍላችሁ ሐሳብ እጅግ በጣም የተወደደ ነው። እግዚአብሔር ቃል ስለሰጠኝ የመንፈስ ቅዱስ እሳቱ አይጥፋ በሚል ሐሳብ ነው ወደ እናንተ የእግዚአብሔርን ቃል የማመጣው። የመንፈስ ቅዱስ እሳቱ አይጥፋ። አሜን፣ አሜን፣ አሜን። ክብር ለመንፈስ ቅዱስ ይሁን። የመንፈስ ቅዱስ እሳቱ፣ ሃሌሉያ፣ አይጥፋ። መጽሐፍ እንደሚል መንፈስ ቅዱስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል እግዚአብሔር ቃል። መንፈስ ቅዱስ በኢየሱስ ስም፣ ሃሌሉያ፣ ክብር ለመንፈስ ቅዱስ ይሁን። አንዳንድ ሰዎች ሐሜት ነው የሚሞላባቸው። አንዳንድ ሰዎች ነገር ይሞላባቸዋል። አንዳንድ ግለሰቦች በቀል ነው በልባቸው የሞላው። አንዳንድ ሰዎች ደግሞ ደም ማፍሰስ፣ አንዳንድ ሰዎች አገራዊ የሆነ ከባባድ ብጥብጥ፣ የነገር መንፈስ ነው የሞላባቸው። ጨለማ፣ እርክሰት፣ አምልኮተ ሰይጣን። ግን የእግዚአብሔር ቃል ሲናገር መንፈስ ይሙላባችሁ ይላል። ሃሌሉያ። የማ መንፈስ? የልዑል እግዚአብሔር መንፈስ የሚፈጥር፣ የሚያበረታ፣ የሚያቆም፣ የወደቁትን የሚያነሳ፣ የታመሙትን የሚያድን፣ የሚፈውስ የልዑል እግዚአብሔር መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል የእግዚአብሔር ቃል ሲናገር። እናንተ ግን የእግዚአብሔር መንፈስ በእናንተ ውስጥ ቢኖር በመንፈስ እንጂ በስጋ አይደላችሁም። አያችሁ፣ የስጋ ስራ የተገለጠ ስለሆነ እግዚአብሔር አምላክ ዛሬ ማለዳ prophetical በሆነ ቃል፣ ትንቢታዊ በሆነ ቃል መንፈስ ቅዱስ ጌታ እግዚአብሔር ይናገረናል። እንደ ነቢይ እናገራለሁ፣ እንደ ነቢይ ተነብያለሁ። ክብር ለኢየሱስ ክርስቶስ ይሁን። ማናቸውም ቀንበር ከኔና ከዘሮቼ ላይ፣ ከአንቺና ከዘሮችሽ ላይ፣ ከአንተና ከዘሮች ላይ በጌታ በኢየሱስ ስም ይሰበራል። ሃሌሉያ። መጽሐፍ እንደዚህ ይላል፣ እሳት ይልና ከእግዚአብሔር ዘንድ ወጣ የሚል ቃል አለ። እሳት ነው የወጣው። ያ የእግዚአብሔር እሳት ይባላል። ያ የመለኮት እሳት ይባላል። ያ ደግሞ የእግዚአብሔር እሳት ገለባን የሚበላ ነው። እርክሰትን የሚበላ ነው። ዓለምን እንድትንቂ የሚያደርግ ነው። ሃሌሉያ። እንድትጸየፍ የሚያደርግ ነው። ያ የእግዚአብሔር እሳት ከራሱ ከእግዚአብሔር ጋር የሚያጣብቅ እሳት ነው። መንፈስ ቅዱስ ይባላል። ይሄ የእግዚአብሔር እሳት፣ ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ዋ ራባሺያኖሴ አጋቫኒ አጋቫና ሲያሎ ሳካቫንዶ ሲካባራቦሾ ቦንዶ ሶኮቦያ ዘሄቤቤቤቤያ ላቫሲያሎ ኮቦርዳንያ ሲያኪያሞስ አሉረበሺላ ቫና ሲያኮማሴ። በሌሊት እየጸለይኩኝ ልክ ነቢዩ ኤልያስ እንደተመለከተው ጥቂት ደመና አየሁኝ። ነገር ግን ያቺ ደመና እየሰፋች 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 ምድሪቷን ስትከድን፣ ምድሪቷን ስትሸፍን ተመልክቻለሁ። የሰማይ አምላክ እግዚአብሔር ጥቂቱን ነገር የሚያበዛበት ማለዳ ነው። ደጆች የሚከፈቱበት፣ ቀንበር የሚሰበርበት፣ ወንድና ሴት ልጆቹ የሚጽናኑበት። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። በዚህ spirit ነው የመንፈስ ቅዱስ እሳቱ አይጥፋ ይላቸዋል እግዚአብሔር። እሳቱ ዘወትር በመሰዊያው ላይ ይንደድ። ዘወትር በእግዚአብሔር እሳት የምትቃጠሉ ሁኑ። ክብር ለኢየሱስ ይሁን። አያችሁ፣ ገለባውን የሚበላ እሳት ያስፈልጋል። መሰዊያን የሚያድስ እሳት ያስፈልጋል። የእግዚአብሔር ቃል revival ን የሚያመጣ የእግዚአብሔር እሳት ያስፈልጋል። እሳት ያስፈልጋል። እሳቱ ሲኖር ነው እባቡ የሚበላው፣ በእግዚአብሔር እሳት ነው። አመፅ የሚበላው በእግዚአብሔር እሳት ነው። መቅደሱ የሚጠራው በእግዚአብሔር እሳት ነው። እርክሰቱ የሚበላው በእግዚአብሔር እሳት ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ከዛ አስቀድሜ የጌታ መንፈስ የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስ እንደዚህ አላቸው ለደቀ መዛሙርቶቹ፣ ብዙ ነገር ትሰማላችሁ፣ ነገር ግን ስለማትጠብቁት አይሆንም አላቸው። እና ይህን ሰሞን እግዚአብሔር last week አንድ prophecy አምጥቼ ነበረ። ዓለም አቀፋዊ ትንቢት ነው የጌታ መንፈስ የተናገረን። እግዚአብሔር ሊሆን ያለውን ቀኑን መዝግቡና ያዙ ብያችሁ ነበረ። ስንቶቻችሁ ታስታውሳላችሁ? ከቀናቶች በፊት የተናገርኩት ትንቢት እንደዚሁ በነጭ ኮት ምናምን የነበርኩበትን ቪዲዮ የሚያስታውስ ሰው አለ? ዓለም አቀፍ ትንቢት ልናገር ነው የመጣሁት ብዬ አንድ ጥቁር ድብ፣ ታላቁ የንስር ክንፍ ያለው፣ ሙሉ ሰውነቱ በእሳት የሚቃጠል ወደ ምድር ሲፈጥን አያለሁ ብዬ ትንቢት ስናገር ከኔ ጋር የነበረ ሰው አለ? ከዛ ፈጥነው የሚጠፉ ሁለት ከተሞችን አያለው። እግዚአብሔር አምላክ ይናገረኛል። ሁለት ከተሞች በእውቀታቸው ብዛት፣ በሀብት፣ በዝና፣ በክብር፣ በባለጠግነታቸው ብዛት በእግዚአብሔር ላይ የታበዩ ሁለት ከተሞች አሉ። ፈጥነው እግዚአብሔር አምላክ እንደ ሰዶምና ገሞራ፣ ሰዶም ገሞራ የእሳት ንፍር ውሃ ነው አይደለ? ከሰማይ የወረደባቸው ዝናብ። ሰዶምና ጎሞራ የጠፋው በውሃ ነው። በውሃ ጥፋት ነው የጠፋችው። ሰዶምም ጎሞራም እግዚአብሔር በሰዶማውያን spirit አማካኝነት በመምሬ አድባር ዛፍ ስር ለወዳጄ ለአብርሃም የምደብቀው የምሰውረው አንዳች ነገር የለም ብሎ መላእክቶቹ ሎጥን አስቻክሎ ከዛች ከተማ ካወጡት በኋላ የእሳት ንፍር ዝናብ ነው ከሰማይ የወረደው። ከኔ ጋር የነበረ ሰው አለ ያንን ቪዲዮ የሚያስታውስ? አሁን ይፈጥናል። ሰባት መቅሰፍት ዓለም ላይ ይሆናል እና እግር በእግር እግር በእግር የሚፈጥን ነገር ነው ብነግራችሁ። ይህንን prophecy ከሰማችሁበት ከዚህ ቀን ጀምሮ እግዚአብሔር አምላክ የሚፈጥን ነገር ነው የሚያደርገው። እግር በእግር ቶሎ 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 የሚቸኩል ነገር ነው የጌታ መንፈስ ያሳየኝ ብዬ prophecy ነግሬያችኋለሁ። እና ሁለት አገር specifically ስማቸውን ጠርቻለሁ። ቻይና እና አሜሪካ ብያቸዋለሁ። ቻይና እና አሜሪካ ብዬ ሁለት አገሮች ላይ focus አድርጌ ተናግሬያለሁ። ከኔ ጋር የነበረ ሰው hello hello፣ የእግዚአብሔር ድምፅ ይሰማል። ኢየሱስ ያድናል።
የእግዚአብሔር ድምፅ ይሰማል ወይ? ተባረኪ ብሌንዬ፣ አሜሪካና ቻይና ልጅ፣ ጌታ ኢየሱስ ዘመንሽን ይባርክ። አያችሁ፣ አንዳንድ ሰዎች live Prophet ጆሲ ስለገባ ብቻ ነው ዝም ብለው የሚገቡት እንጂ በፕሮግራም ውስጥ የተላለፈውን ነገር የእውነት አያደምጡም፣ የእውነት አይሰሙም፣ አያብሰለስሉትም። ትላንትና ሌሊት እየጸለይኩ ነበር። እንደው ጌታ ረዳኝና ዛሬ ደግሞ ምሽቴ ሁሉ የጸሎት ምሽት ስለነበረ አልተኛውም። እስከ ሌሊቱ 7 ሰዓት ተኩል ድረስ እየጸለይኩ ነበረ። 1 ሰዓት ከምናምን የተኛሁት፣ እንደገና ሌሊት 9 ሰዓት ተነሳሁኝ። እስከዚህን ሰዓት ድረስ በልዑል እግዚአብሔር መንፈስ ውስጥ ነበርኩኝ። የእግዚአብሔር መንፈስ በላዬ ላይ ነበረች። የእግዚአብሔር እጅ በላዬ ላይ መታብኝ ስለነበረ የጌታ መንፈስ ነገሮችን እያሳሰበኝ፣ እግዚአብሔር የተናገረው ነገር እየሆነ እንደሆነ መንፈስ ቅዱስ እያሳየኝ ነበረ። ደግሞ በጣም ብዙ እህቶቼ ወንድሞቼ ከተለያየ ምድር prophecy ውን የሰሙ ያደመጡ ቪዲዮዎችን እየላኩልኝ ስለነበረ እነዛን ቪዲዮዎች አስቀድሜ እኔ ያገለገልኩትን የተናገረውን የጌታን መንፈስ ቪዲዮ ወደ እናንተ አመጣለሁ። ከዛ በኋላ ቻይናና አሜሪካ ላይ ምንድን የሆነው፣ ከ prophecy ው በኋላ እግዚአብሔር ምን አደረገ? ስለዚህ እግዚአብሔር ደግሞ ዛሬም ለሀገራችን ለኢትዮጵያ አጭር መልእክት ሰጥቶኛል። ቃል ስለሰጠኝ ያንን ቃል እናገራለሁ። ይበቃናል ረሃብ፣ ይበቃናል ጦርነት፣ ይበቃናል የእርስ በእርስ ጦርነት፣ ይበቃናል መተራረድ፣ ምንም የማያውቁ ንጹሐን የሚጨፈጨፉበት የሚታረዱበት የለቅሶና የዋይታ ኢትዮጵያ አቄልዳማ የደም ምድር የሆነችበት ነገር መብቃት አለበት። ኢየሱስ ጌታ ነው። ከኔ ጋር አንድ አማኝ ካለ በኢየሱስ ስም በቃ ብሎ እንዲናገር ፈልጋለሁ። በቃ አቄልዳማ መሆን የለባትም። እግዚአብሔር አምላክ አሁን እንዴት አድርጎ እንደሚበረብር አሳያችኋለሁ። እውነት እግዚአብሔር ቀብቶኝ ከሆነ ነቢይ የነገስታትን ዕድሜ የማሳጠር ብቃት እንዳለው ነግራችኋለሁ። ልዑል በሰው መንግስት ላይ ስለሚፈርድ እግዚአብሔር አምላክ የንጹሐንን ደም ይመዝናል። እግዚአብሔር ከጸባዖቱ ይነሳል። እግዚአብሔር ምስክር፣ የምትገለባበጥ የእሳት ነበልባል ያለባትን ሰይፍ አይቻለሁ። ስለታም ሰይፍ ተመልክቻለሁ። የምትገለባበጥ የእሳት ነበልባል ዙሪያ የሚነድ ሰይፍ፣ ስለታም ሰይፍ ተመልክቻለሁ። እግዚአብሔር በቃ ሊለን ይገባል። በፍጹም እግዚአብሔር ምድራችንን ማሳረፍ አለበት። እኔ actually ነግሬያችኋለሁ። ጥቁር ጎርፍ የኢትዮጵያን ከተማ አቋርጦ ሲሄድ አይቻለሁ ብያችኋለሁ። ጥቁር ጎርፍ ነው ያየሁትኝ። Because ያ ጥቁር ጎርፍ ሞት ነው። ጆሮን ጭው ሊያደርግ የወጣ spirit አለ በኢትዮጵያ። ለምን መሰላችሁ? ደጋግሜ ከተማ ነግሬ ጠቅሼ ስለ ኢትዮጵያ ውስጥ የሚሆነውን ነገር ተናግሬ ከባድ ነገር ደርሶብኛል። ስልክ ተደውሎብኛል፣ አስፈራርተውኛል፣ እንገልሃለን ተብያለሁ። እኔ actually ሞት የምፈራ ሰው አይደለሁም። እግዚአብሔር አምላክ የተባረከ ይሁን። Because እኔ ወንጌል ከበራልኝ ቀን ጀምሮ ለዚህ ዓለም system የሞትኩ ሰው ነኝ። በድን ሆኛለሁ፣ ሞቻለሁ። ለመሞት የተዘጋጀ ስጋ አለኝ። ለመታሰር የተዘጋጀ body አለኝ። መከራ ቢመጣ ከአባቶቼ የበለጠ መከራ እኔ ላይ አይመጣም። አባቶቼ ከተሰነጠቁበት መጋዝ ከዛ ሰይፍ የበለጠ ሰይፍ እኔ ህይወት ላይ አይመጣም። ኢየሱስ ክርስቶስ ጌታ ነው። ግን በቃ እግዚአብሔር በቃ ካለ እግዚአብሔር በቃ ነው። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር በተለያየ ምድር ላይ ተናግሮ የተናገረውን ነገር እንደሚፈጽመው እንዲሁ በኢትዮጵያ ምድር ላይ የተናገረው ነገር እግዚአብሔር ይፈጽማል። ደግሜ ደጋግሜ እግዚአብሔር የተናገረኝን ነገር ተናግሬያለሁ። ከዚህ በፊትም ነግሬያቸዋለሁ። ልክ የሆነ ነገር ከመሆኑ ምስራቅ ላይ ድሬዳዋ ላይ ሊሆን ሲል፣ ጅጅጋ ላይ ሊሆን ሲል፣ ሰሜኑ ላይ ጦርነቱ ከመሆኑ በፊት ወለጋ ላይ የሰው ዘርን ንጹሐንን ለይተው ሲጨፈጭፉ ያለው ብዬ prophecy ነግሬያቸዋለሁ። እግዚአብሔር ሲናገር ደግሜ ደጋግሜ አገሩንም ጭምር የሚሆንበትን time ኡንም ጭምር ተናግሬያለሁ። አዲስ አበባ ላይ የሆነ ነገር ሊሆን ሲል የተደበቀ የጦር መሳሪያ ምስራቅ ላይ እንደዚህ ሲወጣ ያለው እንደዚህ እንደዚህ እያልኩ ነግሬያቸዋለሁ። እግዚአብሔር ግን አሁን እንደዚህ ይላል፣ ይቺ ምድር ኢትዮጵያ አቄልዳማ የምትሆንበት ዘመን ያበቃል። እግዚአብሔር ከላይ ጀምሮ እስከ ታች እስከ ባሪያይቱ ቤት ድረስ እግዚአብሔር መበርበር ይጀምራል። እግዚአብሔር ስለ ንጹሐን ደም ፍርድን ያደርጋል። እግዚአብሔር ከዙፋኑ በኢየሱስ ስም ይነሳባቸዋል። የእግዚአብሔር የቁጣ ሰይፍ ተመዟል። ማንም በእግዚአብሔር የቁጣ ሰይፍ ፊት መቆም እንደማይችል እርግጠኛ ሆኜ 100% ነግራችኋለሁ። ይህንን ትንቢት ከተናገርኩበት ከዚህ ቀን ጀምሮ you will see እግዚአብሔር እኔን አልቀባኝም። በጆሯችሁ የሰማችሁትን በዓይኖቻችሁ ትመለከታላችሁ። እግዚአብሔር ያዋርዳቸዋል። ገሚሶቹ ወደ prison ይገባሉ። በሞት የሚነሱ ደግሞ ሰዎች አሉ። በሞት ነው ያልኳችሁ። እግዚአብሔር ያነሳቸዋል። ስለ ብላቴኖች ደም እግዚአብሔር ይፈርዳል። ስለ እናቶች እንባ እግዚአብሔር ይፈርዳል። ስለ አባቶች ደም፣ ስለ አባቶች እንባ በኢየሱስ ስም እግዚአብሔር ይፈርዳል። እግዚአብሔር በዚህ ምድር ላይ የማይታገሰው ስለ ሰው ደም ነው። ክቡር ስለሆነ፣ ሰው የእግዚአብሔር መልክ ስለሆነ።
ሰው የእግዚአብሔር ምስል ስለሆነ፣ የእግዚአብሔር ባህሪ ተካፋይ ስለሆነ፣ እግዚአብሔር ደምን የሚያፈስ፣ የሰውን ደም የሚያፈስ ደሙ በሰው እጅ ይፈሳል፣ ይፈሳል። ሰውን አሳዶ የሚገድል በሰው እጅ ይሞታል። አዎ፣ ደም ደምን ይጠራል። መጽሐፍ እንደዛ ነው የሚለው። ደም ደምን ነው የሚጠራው። ማንም የሰውን የንጹሑን ደም አፍስሶ ዝም ብሎ ተደላድሎ መቀመጥ አይችልም። የሰውን ደም የሚያፈስ ደሙ በሰው እጅ ይፈሳል። ጆሮ ያለው ትውልድ ካለ ይስማ። የሚያሳድድ ይሰደዳል፣ የሚገድል ይሞታል፣ የሚበቀል ይበቀለዋል። እግዚአብሔር የንጹሐንን ደም የሚመዝን በሰማይ ዙፋን ላይ የተቀመጠ የነገስታት ንጉሥ የአማልክቶች ሁሉ አምላክ እግዚአብሔር አለ። ኢየሱስ ያድናል። ስለዚህ እግዚአብሔር በቃ ሊለን ይገባል። ቀድሜ ነግሬያቸዋለሁ። 400 ምናምን ሰው ከመሞቱ በፊት አስቀድሜ በጥበብ ቃል አውርቻቸዋለሁ። ጥቁር ደም ኢትዮጵያን አቋርጦ ሲሄድ ነው ማየው። ጥቁር ደም ጆሮን ጭው ሊያደርግ የወጣ spirit አለ። ባሰበው ልኬት እንዳይሆን እባካችሁ ጸልዩ አልኳችሁ። ጸልዩ። ጥቁር ደም ነው ማየው። ጥቁር ጎርፍ ያለው ኢትዮጵያን ለሁለት ከፍሎ ሲሄድ ነው ማየው። ጥቁር ጎርፍ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ሳይናገር፣ እግዚአብሔር ሳያወራን የሚሆን አንዳች ነገር የለም በምድራችን ላይ። ጌታ ኢየሱስ ክርስቶስ ያያል። ምንም የማያውቁ ጨቅላ ሕፃናት የነገ ተስፋቸው ሲጨልም፣ የነገ ተስፋቸው ሲበላ ሲዋጥ፣ ምንም የማያውቁ ትናንሽ ብላቴኖች የጥይት ሰለባ ሲሆኑ፣ የእሳት ሰለባ፣ የሰይፍ ሰለባ ሲሆኑ እግዚአብሔር ማያ ይመስላችኋል? ራሔል ስለ ልጆቿ አለቀሰች፣ መጽናናትን አልወደደችም፣ የሉምና። ሄሮድስ ሰይፉን መዞ ብላቴኖችን አንገት ሲቀላ እግዚአብሔር ያላየ ይመስላችኋል? ያልፈረደ ይመስላችኋል? እግዚአብሔር ዝም ያለ ይመስላችኋል? እግዚአብሔር አምላክ ያያል። የንጹሐንን ደም ይመዝናል። መገፋታችሁን ያያል፣ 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 ያያል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። እግዚአብሔር ፈርዳል። እግዚአብሔር በዙፋኑ ላይ አለ፣ አለ፣ አለ። የሚሰማ አለ፣ የሚያይ ጌታ። ክብር ለኢየሱስ ይሁን። ያ ኢሳይያስ የሚባል ነቢይ አንድ ነገር ተናገረ። በትንቢተ ኢሳይያስ ምዕራፍ 51 ቁጥር 9 ላይ የእግዚአብሔር ክንድ ሆይ ተነስ አለ። ተነስ። ኢሳይያስ ወደ እግዚአብሔር የጮኸው ጩኸት ነው። የለመነው ልመና ነው። ነቢዩ የተቸገረበት ነገር ነበረ። የተጨነቀበት ነገር ነበረ። ግራ ገብቶት ነበረ። ያኔ በአባቶቻችን በቀደመው ዘመን የነበረች ያቺ ክንድህን ልበስ ይለዋል። ክንድህን ልበስ። ያኔ ጠሊቁን ባህር የከፈልክ፣ ረዓብ የተባለውን አማልክት ቆራርጠህ በጠሊቁ ባህር በደረቅ ምድር ያሻገረች ያቺ ክንድ ምን ትበል? ትነሳ። የእግዚአብሔር ክንድ ሆይ ተነስ፣ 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 ተነስ። እግዚአብሔር ይህን ቃል የሰጠኝ የእግዚአብሔር ክንድ ይነሳል። ነቢዩ ኢሳይያስ የተቸገረበት ጉዳይ ነበረ። ጭንቅ ይዞት ነበር። ስለ ወገኑ ስብራት ተጨንቆ ነበር። የአሕዛብ ነገስታቶች መጥተው ጽዮንን ያስጨነቁበት ወራትና ዓመታት ነበረ። ጽዮን ተጨንቃለች፣ ከተስፋ ቃሏ ርቃለች። ኢትዮጵያ የተስፋ ቃል ያላት ምድር ናት። እግዚአብሔር የተናገረባት ምድር ናት። ደጋግሞ በቃሉ ያወራላት ምድር ናት። የተስፋ ምድር። ይህ አይገባትም። ስደት አይገባትም። ረሃብ አይገባትም። ጦርነት አይገባትም። ለቅሶ፣ ዋይታ፣ ዋይታ፣ ዋይታ አይገባትም። የእግዚአብሔር ክንድ ሆይ ተነስ፣ ተነስ አባ፣ የኔ ጌታ አማኑኤል ተነስ፣ ተነስ፣ ፍረድባቸው። እለምንሃለሁ ዛሬ፣ ዛሬ እሟገታለሁ ቃልህን ይዤ የኔ ጌታ በኢየሱስ ፍረድባቸው። ፍረድ፣ ፍርድ ከሰማይ ይነሳ። ፍርድ ፈጥኖ ይብቀል። አባት ሆይ እለምንሃለሁ። አባ፣ ይበቃናል ስደት፣ ይበቃናል ጦርነት፣ ይበቃናል ዋይታ። አባ፣ አመመኝ አባ፣ አባ፣ አልቻልኩም ጌታ ሆይ። እስከ መቼ ነው ማታየው ጌታ ሆይ? እስከ መቼ ነው ማትፈርደው አባ? እስከ መቼ ንጹሐን ደም ይፈሳል አባ? እስከ መቼ ብላቴኖች ይታረዳሉ አባ? አባ። ኢየሱስ ተነስ አለ። እግዚአብሔር ክንድ ሆይ ተነስ፣ ነብዩ ቸግሮታል። ነብዩ ግራ ገብቶታል። ከነገስታት ቤት የተጠራ ነብይ ነው። ተጨንቋል። በአንድ ጉዳይ ግራ ገብቶታል። የአሕዛብ ነገስታቶች እየመጡ የተስፋይቱን ምድር እየረገጧት ነው። የተስፋይቱን ምድር እያስጨነቁ ነው። ከዚህ ነገር የተነሳ ኢየሩሳሌም እንደ መደብ ሆናለች። አሕዛብ በላይዋ ላይ እየተፈራረቁ ያስጨንቋታል። ንጹሐን ኢየሩሳሌም ውስጥ ያሉ የኪዳን ሕዝቦች ለባርነት ተላልፎ እየተሰጡ ነው። ለሞት እየተሰጡ ነው። ሴቶቻቸው እየተደፈሩ ነው። አባቶቻቸው ሞፈርና ቀንበር በጫንቃቸው ላይ ተሸክመው ባሪያ ሆነዋል። እና ኢሳይያስ ይህንን እያየ መታገስ አልቻለም። ዴ እግዚአብሔር ሆይ ምንድነው ዝምታ? ስለምንድነው ጸጥ ያልከው? እዛ ሲናገር አንቺ የኢየሩሳሌም ድንግል ሆይ እንደገና እሰራሻለሁ፣ አንቺም እንደገና ትሰሪያለሽ ተብሎ በሕያው እግዚአብሔር ቃል ተጽፏል። እግዚአብሔር እንደገና ሊሰራ ይችላል። እንደገና ሊያድስ ይችላል። ታስታውሳላችሁ ኤርሚያስን በምዕራፍ 18፣ ትንቢተ ኤርሚያስ ምዕራፍ 18 ቁጥር 1 ላይ ወደ ሸክላው ሰሪ ቤት ላከው እግዚአብሔር። ሂድ አለው፣ ሸክላው ሰሪ ቤት ሂድ፣ ሸክላው ሰሪ ቤት ተመልከት አለው። ምን እንደሚሰራ ምን እንደሚያደርግ እየው፣ አስተውል፣ በደንብ እየው፣ ተመልከተው አለው። ሸክላ ሰሪው እየሰራ ድንገት ሸክላው ከእጁ ወደቀና ተሰበረ። ኤርሚያስ ካሁን ካሁን የተሰበረውን ነገር ጠራርጎ አውጥቶ ይጥላል ብሎ ሲጠብቅ፣ ሸክላ ሰሪው ግን እንደገና ያንን የተሰበረውን ሸክላ እንደገና restore አድርጎ፣ እንደገና አስተካክሎ ሰርቶ ሌላ ያማረ የተዋበ ዕቃ አድርጎ ሰራው። አየኸው፣ ይህ ሸክላ ሰሪ የተሰበረውን ሸክላ እንዳልጣለ ያማረ የተዋበ አድርጎ ሌላ ሸክላ አድርጎ እንደሰራ እንዲሁ እስራኤል ኢየሩሳሌም የኪዳን ሕዝብ በእጄ ነው፣ እንደገና ልሰራው እችላለሁ፣ እንደገና ላድሰው እችላለሁ አለ እግዚአብሔር። አባት ሆይ እንለምንሃለን፣ ምድራችንን እንደገና እንደቀደመው ዘመን የፍቅር፣ የአንድነት፣ የሰላምን መንፈስ አውርደህ እንደገና ምድራችንን ስራ። እግዚአብሔር በኢትዮጵያ ምድር ላይ አንተ ጣልቃ ግባ። እንደገና መታደስ ይሁን፣ እንደገና መቆም ይሁን፣ እንደገና እግዚአብሔር restore አድርጋት ምድራችንን። እግዚአብሔር እንደገና ጣልቃ ግባ። አባት ሆይ እኔ ባሪያህ እለምንሃለሁ፣ ጣልቃ ግባ። በኢየሱስ ስም ሸክም ሰጥተኸኛል። ስለ ኢትዮጵያ ስለ ወገኔ ስብራት እንድጮህ እግዚአብሔር ይሄንን መፈለግንም ማድረግንም በልቤ የሰወርክ አንተ ነህ። የሰራዊቱ ጌታ እግዚአብሔር ሆይ እለምንሃለሁ፣ አንተ ጣልቃ ግባ፣ ምድራችን እንደገና አድስ። እንደ ቀደመው ዘመን መታደስ ይሁን። እንደ ቀደመው ዘመን እግዚአብሔር ሆይ ፍርድን አድርግ። ጌታ ሆይ አንተ ጻድቅ ፈራጅ ነህ፣ አንተ ተዋጊ ነህ። በኢየሱስ ስም ተዋጋ፣ ስለ ምድራችን ተዋጋ። እግዚአብሔር ሆይ ድብቅ ሰራዊት ይላክ፣ የሰማይ ሰራዊቶች መንቀሳቀስ ይጀምሩ። ነቢዩ ኢሳይያስ ተቸግሯል፣ ግራ ገብቶታል። አይዞህ ታውቃላችሁ፣ በጣም secret ነገር ልንገራችሁ። እንደዚህ አለ በኢሳይያስ ምዕራፍ 51 ቁጥር 9 ላይ፣ የእግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልህንም ልበስ አለው። ኃይልህን ልበስ፣ ኃይልህን ልበስ፣ እግዚአብሔር ሆይ ኃይልህን ልበስ፣ ኃይልህን ልበስ። በቀደመው ወራትና በጥንት ዘመን በነበረው ትውልድ፣ በቀደመው ወራትና በጥንት ዘመን በነበረው ትውልድ፣ በዛ በአባቶቻችን ዘመን በነበረው ትውልድ ኢየሱስ ያድናል እንደሆነው ተነስ። ረዓብን የቆራረጥክ ዘንዶውንም የወጋህ አንተ አይደለህምን? ጥያቄ ነው የሚጠይቀው እግዚአብሔርን። ረዓብን፣ ስለ ረዓብ ታውቃላችሁ? ረዓብ የሚባለው አማልክት ግብፃውያን በጣም የበዙ አማልክቶች አሏቸው። የግብፃውያን አማልክቶች እነ አስታሮት እነ ካሙሽ በጣም ብዙ ናቸው። እነ አቃሮን በጣም ብዙ ናቸው። ከበዙ አማልክቶቻቸው መካከል የመጀመሪያውን ግንባር ቀደም ወይንም ደግሞ ትልቁ አማልክታቸው ረዓብ ይባላል። ይሄ ረዓብ ደግሞ በቀይ ባህር ውስጥ የሚገኝ ታላቅ የሆነ ዘንዶ ነው። ፈርዖኖች፣ ነገስታቶች still እስከዚህ ዘመን ድረስ በነገሱ ጊዜ ዘውድ ጭንቅላታቸው ላይ ሲቀመጥ ዘውዱ ላይ ያለው ዘንዶ ያ ረዓብ ይባላል። ያ በቀይ ባህር በጠሊቁ ባህር ውስጥ የተቀመጠው ዘንዶ ነው። ሁለንተናዊ አማልክት ይሉታል። የውሃ አምላክ ይሉታል። እጅግ በጣም worship የሚያደርጉት፣ ሁሉን ነገር የሚያሰናዳ የሚያስገዛልን ብለው worship የሚያደርጉት፣ የነፍስ መስዋዕት የሚገብሩለት አማልክታቸው ነው። ረዓብ ይባላል። ይህ ከባድ የሆነ አማልክት ነው። ግብፃውያን በነገሱ ጊዜ እዚህ ዘውዳቸው ላይ still አይታችኋል። የኮብራ ጭንቅላት የሚመስለው የእባብ ምስል አለ። ያ ምስል ረዓብ ይባላል። በጣም ከባድ የሆነ አማልክት ነው። እግዚአብሔር ግን ሲመጣ በቀደመው ዘመን በነበረው ትውልድ መካከል የኪዳን ሕዝብን ከ430 ዓመት ከባርነት ሕይወት ሲያወጣቸው ዝም ብሎ አላወጣቸውም። ለአራት ትውልድ ሲገዛቸው የነበረው በቀይ ባህር ውስጥ የነበረው ረዓብ የሚባለውን ዘንዶ ነው የቆራረጠው እግዚአብሔር። ጠሊቁን ባህር ከፍሎ እግዚአብሔር የኪዳን ሕዝብን በደረቅ ምድር ነው ያሻገረው። ዛሬም እግዚአብሔር በኢየሱስ ስም ቀይ ባህር የሆነብንን ነገር ከፍሎ ሕዝቡን እግዚአብሔር በድል እንዲያሻግር እኔ ባሪያው ጸልያለሁ። እግዚአብሔር ጣልቃ እንዲገባ፣ ጠሊቁን ባህር እግዚአብሔር እንዲከፍል፣ እግዚአብሔር ረዓብ የተባለውን ዘንዶ እንደቆራረጠ ደም የሚያፋስሰውን በኢትዮጵያ ምድር ላይ ያለውን ክፉ ነፍሰ ገዳይ መንፈስ እግዚአብሔር እንዲመታ፣ እግዚአብሔር መሠዊያው እንዲሰነጥቅ፣ እግዚአብሔር እንዲቆራርጠው በኢየሱስ በዚህ ማለዳ ጸልያለሁ። ኢየሱስ ያድናል።
ረዓብ ይባላል። ከባድ የሆነ አማልክት ነው። የውሃ አምላክ ይሉታል። የውሃ አምላክ ጠሊቁ ዘንዶ ከዚህ በፊት ነግሬያችኋለሁ። የጌታ መንፈስ በራእይ ወሰደኝ፣ ወደ ቀይ ባህር ገባው። በዛ ውስጥ ደግሞ ሌዋታን የሚባለውን ታላቁን ዘንዶ አየው ብዬ ነግሬያችኋለሁ። እግዚአብሔር አምላክ መልአኩ ወሰደኝ። እግዚአብሔር አምላክ በመልአኩ አማካኝነት አመለከተኝ። እጅግ በጣም ከባድ የሆነ ጠሊቅ ውስጥ ያለ፣ ቀይ ባህር ውስጥ የተኛ የተጋደመ ትልቅ ዘንዶ አየው። ይህ ዘንዶ ሌዋታን ይባላል አለኝ የሰማይ አምላክ እግዚአብሔር ብዬ ነግሬያችኋለሁ። ስለዚህ ነቢዩ ኢሳያስ እንደዚህ ይልሃል፣ ኃይልህን ልበስ፣ በቀደመው ወራትና በጥንቱ ዘመን በነበረው ትውልድ እንደሆነው ተነስ። ረዓብን የቆራረጥክ ዘንዶንም የወጋ አንተ አይደለህምን? ባህሩንና የታላቁን ጥልቅ ውሃ ያደረግከው፣ የዳኑትንም ይሻገሩ ዘንድ ጠሊቁን ባህር መንገድ ያደረግከ አንተ አይደለህምን? ጥያቄ ምልክት ነው። እግዚአብሔር የተቤዣቸው ይመለሳሉ፣ ወደ ጽዮን ይመጣሉ። የዘላለም ደስታ በራሳቸው ላይ ይሆናል። ደስታንና ተድላን ያገኛሉ። ሐዘን ለቅሶ ይሸሻል ይላል። ሐዘንም ለቅሶም ይሸሻል። እግዚአብሔር ሆይ፣ በኢየሱስ ስም ይሄንን ስለምታደርግ አመሰግንሃለሁ። ጣልቃ ስለምትገባ ባርክሃለሁ። ቀንበርን ስለምትሰብር አመሰግንሃለሁ። አብዝታችሁ ጸልዩ። ረዓብ የሚባለውን የውሃ አማልክት እግዚአብሔር ጠሊቁን ባህር ከፍሎ እግዚአብሔር እንደቆራረጠ አሁንም በምድራችን ላይ ያለውን ይህንን የሞት መንፈስ እግዚአብሔር ይቆራርጠዋል። ክብር ለኢየሱስ ክርስቶስ ይሁን። ለዛሬ የጌታ መንፈስ የሰጠኝ ቃል ይህ ስለሆነ ነው። ቀጥታ እናንተን ወደማገለግልበት አገልግሎት ከመግባቴ በፊት እግዚአብሔር አምላክ እንደገና ወደ ኋላ ሄዳችሁ ከቀናት በፊት እግዚአብሔር የተናገራችሁን prophecy እንድታስተውሉ ጌታ ስለሚፈልግ አንድ ቪዲዮ አሳያችኋለሁ። ከዛ በኋላ ቻይናና አሜሪካ ላይ እየሆነ ያለውን ነገር አብረን ተመልክተን ወደ ዛሬው ቃል እመጣለሁ። ጌታ ኢየሱስ የተባረከ ይሁን።
እግዚአብሔር መንፈስ እጅግ በጣም ታላቅ የሆነ ራእይ አሳይቶኝ ያንን ደግሞ መልእክት እንድናገር መንፈስ ቅዱስ ጌታ እግዚአብሔር በዚህ ማለዳ ወደ እናንተ እንድመጣ እግዚአብሔር እድሉን ስለሰጠኝ ጌታን እጅግ አድርጌ አመሰግናለሁ።
በደንብ ይዩት።
የተባረከ ይሁን። ዓለም አቀፍ prophecy የሰው ዘርን ሁሉ የሚመለከት መልእክት ልናገር ነው በዚህ ማለዳ በፊታችሁ ያለሁት። በጣም ከበዛ 5 ወይንም 10 ደቂቃ ነው ከእናንተ ጋር ቆይታ።
ቪዲዮን share share አድርጉልኝ። የተወደዳችሁ ቅዱሳን ዘመናችሁ ይባረክ።
አሁን ግን እናንተ ለማገልገል ሳይሆን መልእክት ልናገር ነው የመጣሁትኝ። በምትችሉት ሁሉ ፍጥነት ቪዲዮውን group ላይ ለጓደኞቻችሁ share በማድረግ ብዙ ሰው ይህን መልእክት እንዲሰማው የምትችሉትን ሁሉ እንድታደርጉ በክርስቶስ ፍቅር ጠይቃችኋለሁ። ፍጠኑ። 100 ምናምን ሰው ይታየኛል። ከ 1K በላይ ሰው ፈልጋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ዓለም አቀፍ prophecy ልናገር ነው የመጣሁትኝ። የሰራዊቱ ጌታ እግዚአብሔር 9 ሰዓት ሌሊት ላይ በአጠገቤ ቆሞ የእግዚአብሔር መልአክ መልእክት አሳይቶኛል። እግዚአብሔርን ድምፅ ወደ እናንተ ለማምጣት እግዚአብሔር እድሉን ሰጥቶኝ ነው በፊታችሁ ያለሁትኝ። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር መልካም አምላክ ነው።
አሜን።
ትላንትና በነበረን አገልግሎት ትንሽ ድምፄን ያዝ አድርጎኛል። ሌሊትም እየጸለይኩ ስለነበረ በኃይል በእግዚአብሔር ፊት በእንባ ነበርኩኝ። ግን ብዙ ታግሳችሁ እንደምትሰሙኝ ተስፋ አደርጋለሁ። በጣም አጭር መልእክት ነው የምናገረው። Serious የሆነ መልእክት ነው የምናገረው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በየዘመናቱ ይናገራል። እግዚአብሔርን ድምፅ የሚያስተውል ትውልድ ግን የለም። እግዚአብሔር ያወራል። እግዚአብሔር ይናገራል። እግዚአብሔር ሊመጣ ያለውን ነገር አስቀድሞ ይናገራል። ጌታ ኢየሱስ የተባረከ ይሁን። ፍጠኑ please፣ በጌታ ፍቅር ነው የምጠይቃችሁ። ቪዲዮውን share አድርጓቸው። ብዙ ሰው እንዲገባ ፈልጋለሁ። Share አድርጓቸው። ብዙ ሰዎችን invite አድርጉልኝ please። እግዚአብሔር አምላክ የተባረከ ይሁን። ዘመናችሁ የተባረከ ይሁን። ማለዳችሁ የተባረከ ይሁን። ቀናችሁ የተባረከ ይሁን። ሁላችሁንም ወዳችኋለሁ። ቶሎ ቶሎ በሉ፣ ቪዲዮውን ለሌላ ሰው እንድታደርሱ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። Remember ከትላንትና እንኳን ወዲያ የዛሬ 4 ቀን 3 ቀን የነበረን ፕሮግራም ላይ አንድ ጥቁር ጎርፍ መሀል ከተማ አቋርጦ ሲሄድ አያለው እያልኩ መልእክት ነግራችሁ ነበረ። እንግዲህ አንዳንድ ጊዜ አንዳንድ prophecy ዎችን በጥበብ ነው መናገር ያለብን። ካለው ሁኔታ አንጻር እግዚአብሔር እንደ ባለ አእምሮ ጥበብ እንዳላቸው ሰዎች እንድንመላለስ ያ የእግዚአብሔር ሀሳብ ስለሆነ ግን እነግራችሁ ነበር። አንድ ጥቁር ጎርፍ ጆሮን ጭው ሊያደርግ የወጣ፣ ሊያሳዝን ልብ ሊሰብር የወጣ ጥቁር ጎርፍ አያለው እያልኩ ነግራችሁ ነበር። የጌታን ድምፅ የዛሬ 3 ቀን አይደል? ታስታውሳላችሁ ብዙዎቻችሁ። እንደተለመደው እንግዲህ የሌሊት የ9 ሰዓት መሰዊያ ላይ የምጸልይበት almost 4 ዓመት አካባቢ የቆየ የዚህ የጸሎት ፕሮግራም አለኝ። እግዚአብሔር በዛ ስፍራ ነው ሁልጊዜ የሚናገረኝ። እግዚአብሔር በዛ ስፍራ ነው ሁልጊዜ ድምፁን የሚያሰማኝ። So አሁንም የጌታ መንፈስ ከዛሬ 2 ዓመት በፊት ሄዳችሁ ቪዲዮዬን ወደኋላ መመልከት ትችላላችሁ። የዛሬ 2 ዓመት ያመጣው ትንቢት አለ። የዛሬ 2 ዓመት፣ 2 years ago፣ እግዚአብሔር ትላንትና ሌሊት ላይ ማለት ነው፣ already ስለነጋ ነው ትላንት የምለው፣ already pass፣ እየጸለይኩኝ የእግዚአብሔር መልአክ በአጠገቤ ቆሞ አስደናቂ የሆነ ራእይ ያሳየኝ። መጽሐፍ ሲናገር በመጨረሻው ዘመን ጥበብ ይበዛል ይላል እና በጥበባቸው ብዛት የሚጠፉ ከተሞችን እግዚአብሔር specifically እግዚአብሔር ስላሳየኝ በእውቀታቸው ብዛት፣ በጥበባቸው ብዛት፣ በሀብታቸው ብዛት፣ በሳይንስ ብዛት የሚጠፉ specifically ሁለት ከተሞችን የሰማይ አምላክ እግዚአብሔር አሳየኝ። So ያ ብቻ ሳይሆን ከባድ ራእይ አይቻለሁ። ያንን ራእይ እግዚአብሔር አምላክ እንድናገርና ኢየሱስ ክርስቶስ ሊመጣ እንዳለ ክርስቶስ በቀደምም አንድ መልእክት ነግሬያችኋለሁ። እነሆ እኩለ ሌሊት ሆኗል፣ ሙሽራውን ትቀበሉ ዘንድ ተነሱ የሚል ድምፅ የምንሰማበት ዘመን ሩቅ አይደለም ብያችኋለሁ። ክርስቶስ ኢየሱስ ሊመጣ በደጅ ነው ያለው። ኢየሱስ ያድናል። መጽሐፍ እንዲህ ይላል፣ እርሱ እስከ መጨረሻ የሚጸና ቢኖር ይድናል ይላል። አያችሁ፣ ክርስቶስ ኢየሱስ ሊመጣ በደጅ ነው። ማንም ሰው ከተኛበት ስፍራ የሚነቃበት፣ ከነፍሱ እረኛና ጠባቂ ከሆነው ከክርስቶስ ኢየሱስ ጋር በነገር ሁሉ የሚጣበቅበት ዘመን ይህ ዘመን ነው። የዘመንን ጥፍጣፊ፣ ዘመንን ላቂ ላይ ነው ያለነው። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ጆሮ ያለው ትውልድ ካለ ይስማ። አመፀኛውም ወደፊት ያምፅ፣ ርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅን ያድርግ። አያችሁ፣ እኔ ደግሞ ለእያንዳንዱ እንደ ስራው መጠን እከፍለው ዘንድ ዋጋዬ በእኔ እጅ ነው ብሏል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እግዚአብሔር ራእይ ያሳየኝ። ያየሁት ራእይ ደግሞ የሚሆን፣ የሚፈጸም፣ አካል የሚለብስ ነው። እግዚአብሔር የሰማችሁትን በዓይኖቻችሁ ያሳያችኋል። በዓይኖቻችን እናያለን። እግዚአብሔር ከኢትዮጵያ ውጭ ባሉ ሀገራት ላይ የሚሆን ሰባት ነገር እግዚአብሔር ነግሮናል። ሰባቱም ነገር ደግሞ already እየሆነ ነው፣ እየሆነ ነው። እንግዲህ ሚዲያው እጃችሁ ላይ ስላለ፣ ዜናውንም ስለምትሰሙት፣ እግዚአብሔር ተናግሮ ያልሆነ ነገር ስለሌለ፣ አሁንም እየሆነ ስላለ ያንን እኔ መነካካትም ማንሳትም አልፈልግም። ግን እግዚአብሔር በልዩ ልዩ ቸነፈር እንደሚመታቸው፣ እግዚአብሔር ሰባት መቅሰፍት እነሱ ላይ እንደሚያደርግ የጌታ መንፈስ ተናግሮን ነግሬያችኋለሁ። ስለ ወረርሽኙም ሰውነት ላይ ልክ ውሃ ተደፍቶ ሰውነት ልክ በውሃ ኩፍ ኩፍ እንደሚል እንደዚህ አይነት ቫይረስ አያለው ብዬ አስቀድሜ የሚነገርኳችሁ እኔ ወንድማችሁ Prophet ጆሲ ነኝ። እግዚአብሔር አምላክ የተባረከ ይሁን። የጌታ መንፈስ አሁን ሌሊት 9 ሰዓት እየጸለይኩኝ ራእይ ያሳየኝና በጥበባቸው ብዛት፣ በእውቀታቸው ብዛት፣ በሀብታቸው፣ በብራቸው፣ በዝናቸው ብዛት እግዚአብሔር አምላክ ሊቀጣቸው የተዘጋጁ ከተሞች አሉ። ልክ እንደ ሰዶምና ጎሞራ እግዚአብሔር አምላክ በቁጣ የተነሳባቸው because በእግዚአብሔር እውቀት ላይ ከፍ ከፍ ማለትን ስለወደዱ፣ በእግዚአብሔር ሐሳብ ላይ against ስለሆኑ፣ የጽድቅን የእውነትን ወንጌል እያጣመሙ ስለሆነ እግዚአብሔር አምላክ በኢየሱስ ስም የተነሳባቸው ከተሞች አሉ። ይህንን ነግራችኋለሁ። ሁለተኛው prophecy ራእይን ያየሁትኝ የእግዚአብሔር መልአክ በአጠገቤ ቆሞ ነገረኝ፣ አወራኝ። እግዚአብሔር አምላክ እንድናገር፣ እግዚአብሔር አምላክ ለሚሰማ ትውልድ ማምለጥ እንዲሆንለት፣ መሻገር እንዲሆንለት ለሚሰማ ትውልድ እግዚአብሔር እንድናገር ጌታ መንፈስ ቅዱስ አወራኝ። ጌታ ቃል ሰጥቶኛል። አስቀድሜ ያንን የእግዚአብሔርን ቃል ወደ እናንተ አመጣለሁ። መጽሐፍ ቅዱስ ሲናገር አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃል ይላል። ክርስቶስ ኢየሱስ ያበራልሃል። ክርስቶስ ኢየሱስ ያበራልሃል። ክብር ለመንፈስ ቅዱስ ይሁን። በሉቃስ ምዕራፍ 21 ቁጥር 34 ላይ ነገር ግን ልባችሁ በመጠጥ ብዛትና በስካር ደግሞም ስለ ትዳር በማሰብ እንዳይከብድ አለ የናዝሬቱ ኢየሱስ። ያ ቀን በድንገት እንዳይደርስባችሁ ለራሳችሁ ተጠንቀቁ። በምድር በሚቀመጡ ሁሉ እንደ ወጥመድ፣ ይህችን መስመር ያዙልኝ። እንደ ወጥመድ፣ እንደ ወጥመድ። አያችሁ፣ ወጥመድ ወይንም አዳኝ በዓላማ ያንን ወጥመድ በምድረ በዳ አሊያም በተራራ በሸለቆ ሆን ብሎ እንደሚያዘጋጀው በምድር ላይ ሊመጣ ያለው ጥፋት እንደ ወጥመድ፣ ሊመጣ ያለው ሞት፣ ሊመጣ ያለው ረሃብ፣ ሊመጣ ያለ ችግር፣ ሊመጣ ያለው በሽታ እንደ ወጥመድ እንዳይደርስባችሁ ለራሳችሁ ተጠንቀቁ። ስትጸልዩ ደግሞ ሁል ጊዜ ትጉና ጸልዩ አለ። ትጉና ጸልዩ። ኢየሱስ ክርስቶስ ጌታ ነው። በማርቆስ ምዕራፍ 8 ላይ 34 ላይ ናዝሬቱ ኢየሱስ ሲናገር በዚህ በዘማዊና በኃጢአተኛ ትውልድ መካከል ነው የሚለው፣ በእኔና በቃሌ የሚያፍርብኝ ቢኖር እኔ ደግሞ በአባቴ ክብር። አያችሁ፣ ኢየሱስ በአባቱ ክብር ይመጣል። ሁል ጊዜ እናገራለሁ። አሁንም ኢየሱስ ክርስቶስን ወደዚህ ምድር ከመምጣት የሚከለክለው አንዳች ኃይል የለም። ኢየሱስ ይመጣል። የወጉት ዓይኖች ሁሉ ያዩታል። ይሄ ትውልድ ዘማዊና ኃጢአተኛ ትውልድ ነው። አመንዝራ ትውልድ፣ ምልክት የሚሻ ትውልድ፣ እግዚአብሔርን የማይፈራ ትውልድ ነው። ስለዚህ እግዚአብሔር አምላክ እንደየስራችን መጠን ሊከፍለን ዋጋው በእጁ አለ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር አስቀድሞ ያልተናገረን፣ እግዚአብሔር ያልገለጠልን ራእይና ምስጢራት የለም። የሚሰማ ትውልድ ካለ ማምለጥ ይሆንለታል። የሚያሾፍና የሚያላግጥ ትውልድ ካለ ደግሞ ምንም ማድረግ አይቻልም። ያንን ትውልድ እግዚአብሔር ቢራራና ወንጌልን ሰምቶ ወደ እውነት ቢመለስና መዳን ማምለጥ ቢሆንለት እሰየው። እምቢ ካለ ምን ታደርጉታላችሁ? ምንም አማራጭ የለውም ከመጥፋት ውጪ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሰባት ነገሮችን ስናገር፣ አንደኛ ራእዩ ላይ ጌታ እነዚህ ሰባት የተናገርካቸው ትንቢቶች አሁን ይፈጥናሉ አለኝ። እግር በእግር፣ እግር በእግር፣ እግር በእግር ይፈጥናሉ። በአሜሪካ ያላችሁ፣ በካናዳ፣ በአውስትራሊያ፣ በአውሮፓ፣ በተለያየ ምድር ያላችሁ የሀገሬ የኢትዮጵያ ልጆች እግዚአብሔር በደሙ እንዲሰውራችሁ ስለ እናንተ ጸልያለሁ። እግዚአብሔር ጥበቃውን፣ እግዚአብሔር በእናንተ ላይ ምሕረቱን እንዲያገን፣ እግዚአብሔር እንዲሰውራችሁ፣ ክብር ለኢየሱስ ክርስቶስ ይሁን። በነገር ሁሉ እግዚአብሔር ክብር እንዲሆናችሁ። አሁን ይህንን ቀን መዝግቡና ያዙልኝ። ይህንን ዛሬ ገና morning ነው እኛ ጋር፣ ለሶስት አስር ጉዳይ ነው በኢትዮጵያ ሰዓት አቆጣጠር። ከዚህ ሰዓት ጀምሮ በጆሮአችሁ ትሰማላችሁ። ስለ ኢትዮጵያ ተናግሬያለሁ። የዛሬ 3 ቀን ጥቁር ጎርፍ በኢትዮጵያ መሀል ከተማ አቋርጦ ሲሄድ ነው ማየው ብያለሁ እና በጥበብ ነው የነገርኳችሁ። አንዳንድ ነገሮች ዝም ብሎ officially አይነገሩም። አያችሁ፣ እግዚአብሔር በእኔ ያለውን ዓላማ እቅድ ሳልጨርስ እኔም attack መደረግ ስለሌለብኝ ማለት ነው። እግዚአብሔር ሲናገር በጥበብ ነው የሚናገረው። እግዚአብሔር አምላክ የተባረከ ይሁን። ጥቁር ጎርፍ መሀል ከተማ አቋርጦ ሲሄድ አያለሁ፣ ግን እግዚአብሔር ጣልቃ ሲገባ እመለከታለሁ። እግዚአብሔር
የምትደውሉ ሰዎች ትንሽ ታገሱኝ። ዘመናችሁ ይባረክ። ወዳችኋለሁ።
ይበዛል። ይሄ ጥበብ ግን ይኸውላችሁ ጴጥሮስን መጽሐፍ ግለጡና አንብቡ። ስለ ሁለት አይነት ጥበብ ይናገራል። ስለ ሰማያዊቷ ጥበብና ስለ ምድራዊቷ ጥበብ ይናገራል። በመጨረሻው ዘመን ጥበብ ይበዛል ያለው ዳንኤል ስለ ሰማያዊው ጥበብ አይደለም። ሰማያዊው ጥበብ እርቅ፣ ሰላም፣ ህብረት፣ አንድነት፣ መከባበርና መዋደድ፣ ምሕረትና ይቅርታ ያለበት ጥበብ ነው። ምድራዊው ጥበብ ግን በእግዚአብሔር እውቀት ላይ በትዕቢት ከፍ ከፍ የሚል ነው። በእግዚአብሔር እውቀት ላይ ግን የሚታበይ፣ ተረከዙን የሚያነሳ። ይሄ ምድራዊው ጥበብ በመዝሙረ ዳዊት ምዕራፍ 73 ላይ አሳፍ የተጨነቀበት የተያዘበት ጥበብ ነው።
ዓይናቸው ስብ ስለሆነ ወደ ሰማይ ወጣ ብሎ የተናገረው ጥበብ ማለት ነው። በእግዚአብሔር ዘንድ እውቀት አለን? እግዚአብሔር ማን ነው ብለው በእግዚአብሔር ላይ የሚሳለቁ ትውልድ ተነስተዋል። እግዚአብሔርን እንደ ውሸታም ያደረገ ትውልድ፣ እግዚአብሔርን የማይፈራ ትዕቢተኛ፣ ልቡ በትዕቢት የተሞላ ትውልድ ተነስቷል። ይሄ ጥበብ ምድራዊ ጥበብ ነው። ይሄ ጥበብ አጋንንታዊ ጥበብ ነው። ይሄ ጥበብ ሉሲፈራዊ ጥበብ ነው። ይሄ ጥበብ የ666 ጥበብ ነው። ወገኖቼ፣ ስለ ሰባቱ ዓመት prophecy እንዳትረሱ እባካችሁ፣ በጌታ ፍቅር ጠይቃችኋል። እግዚአብሔር ሰባቱን ዓመት ለሁለት ከፍሎ እግዚአብሔር ተናግሮናል። በኢትዮጵያ ውስጥ የሚሆነውን ነገር ነግሬያችኋል፣ ነግሬያችኋል። እግዚአብሔር እርሱ እግዚአብሔር ነው። እርሱ አልፋ ነው። እሱ ኦሜጋ ነው። እሱ ሕያው ነው። እሱ የሕያዋን ሁሉ አምላክ ነው። በእግዚአብሔር ላይ አይዘበትበትም። ኢየሱስ ክርስቶስ ጌታ ነው። ነግሬያችኋለሁ። አሁን የያዛችሁትን ብር ስለ artificial intelligence ነግሬያችኋለሁ። ስለ ክትባቱ ነግሬያችኋለሁ። ስለ microchip፣ ስለ electric wave፣ ስለ ሞገዱ ነግሬያችኋለሁ። ሊመጣ ስላለው ነገር አውርቻችኋለሁ። ኢትዮጵያ ውስጥ እቅዳቸው ነግሬያችኋለሁ። ስለ ሳን ፍራንሲስኮ፣ ስለ ካቶሊኩ Pope ነግሬያችኋለሁ። Direct ከመናፍስቱ ዓለም እንዴት mission እንደሚቀበል፣ እንዴት የሰዶም አባል እንደሆነ ሰውየው፣ እንዴት የጨለማው ሚስጥራት ማህበር አባል እንደሆነ ነግሬያችኋለሁ። እንዳትረሱ ቅዱሳን፣ ዘመኑ እየቀረበ ስለሆነ፣ ክርስቶስ ሊመጣ በደጅ ስላለ፣ እንዴት ጦርነትን እንደሚያበረታታ፣ depopulation ላይ እንዴት እንደሚሰራ፣ ግብረ ሰዶማዊ እንዴት እንደሚያበረታታ ነግሬያችኋለሁ። ኢትዮጵያ ውስጥም የሚመጣውን ነገር እያንዳንዱን ነገር አመልክቻችኋለሁ። ያልነገርኳችሁ ምንም ነገር የለም። እግዚአብሔር አውርቶኝ፣ እግዚአብሔር ነግሮኝ ወደ እናንተ ያላመጣሁት አንድ ድምፅ የለም። አንድ ድምፅ ያለ አንዳች መከልከል bold ሆኜ በእግዚአብሔር ድፍረት ነግሬያችኋለሁ። ይህ የሰማችሁት ሁሉ የሚሆን የሚፈጸም ነው። የሰው ልጅን ለማጥፋት የመናፍስቱ ዓለም ምን ያህል እየተጋ እየሰራ እንዳለ ነግሬያችኋለሁ። ይሄ ጥበብ ምድራዊ ጥበብ ነው። ሰይጣናዊ ጥበብ ነው። አጋንንታዊ ጥበብ ነው። የሉሲፈር ጥበብ ነው። የሰው ዘርን ለመጨፍጨፍ፣ ትውልድን ለማጥፋት depopulation ላይ የሚሰራ ነው። እግዚአብሔር አምላክ በዚህ ሁሉ ግን መልካምና መልካም ብቻ ነው። ጌታ ኢየሱስ የተባረከ ይሁን። አሁን የያዛችሁትን የብር ኖታ እባካችሁ ሰውሩና አስቀምጡት። ነገ ለሚመጣው ትውልድ ድሮ እኮ እኛ በዚህ ወረቀት ነበር፣ በዚህ ብር ነበር የምንገበያየው ትላላችሁ። የሕክምና system ኣችሁን ብዬ ነግሬያችኋለሁ። ትምህርት document ኣችሁን ብዬ ነግሬያችኋለሁ። የት? ኢትዮጵያ ብዬ ነግሬያችኋለሁ። ኢትዮጵያ፣ ከኢትዮጵያም ውጪ እጃችሁ ላይ ያለ ፓስፖርት፣ እጃችሁ ላይ ያለ መንጃ ፈቃድ፣ መታወቂያ ሁሉ avoid ይደረጋል። ሁሉ ነገር ወደ artificial intelligence ውስጥ ይገባል ብዬ ነግሬያችኋለሁ። አትርሱ ወዳጆቼ። ዘላለማችሁን ጊዜያዊ በሆነ ነገር አታስነጥቁ። ብዙ ጨለማ ብርሃን እንደማይሆን ሁሉ ብዙ ውሸትም እውነትን አይተካምና ምናልባት አላስፈላጊውን ስንፈልግ ተፈላጊውን ክርስቶስ ኢየሱስን በጓዳችን፣ በትዳራችን፣ በልጆቻችን፣ በራሳችን ሕይወት miss እንዳናደርግ በነገር ሁሉ ከነፍሳችን እረኛና ጠባቂ ከሆነው ከክርስቶስ ኢየሱስ ጋር መጣበቅ አለብን። አያችሁ፣ የሀገሬ ሰው ሲተርት ጎርፍ እያሳሳቀ ነው የሚወስድ ይላል። ወንዝ ሲወስድ እያሳሳቀ አይደለ? እያሳሳቀ። እንደዛ እንዳትሆኑ፣ ሳናውቀው ራሳችንን ጥፋት ውስጥ እንዳናገኝ፣ ሞት ውስጥ እንዳናገኝ ከክርስቶስ ጋር እንጣበቅ። እምቢ እንበል፣ የሙጥኝ እንበል፣ ከመንፈስ ቅዱስ ጋር ህብረት እናርግ። ማራናታ ጌታ ሆይ ቶሎ ና እንበል። ከዚህ ዓለም ውዥንብር፣ ግርግር፣ ጫጫታና ሁካታ ማረፍ ይሻላል፣ መሰብሰብ ይሻላል፣ ከጌታ ጋር መሆን ይሻላል፣ መጣበቅ ይሻላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጌታ እየጸለይኩኝ እግዚአብሔር አምላክ በጥበባቸው ምክንያት በሀብታቸው፣ በብራቸው፣ በዝናቸው፣ በወርቃቸው፣ በሰለጠኑ ባማሩ ከተሞቻቸው፣ ልክ በባቢሎን ዘመን እንደነበረ እጅግ በጣም ባደጉ፣ በጣም ከፍ ባሉ፣ smart በሚባሉ ከተሞቻቸው ምክንያት የሚጠፉ፣ ፈጥነው የሚጠፉ ከተሞችን ጌታ እግዚአብሔር አሳይቶኛል። ነግራችኋለሁ። ጌታ ኢየሱስ የተባረከ ይሁን። በቀደም ለታ ኢትዮጵያ ውስጥ አንድ agreement ሲደረግ አይታችኋል ዜና ላይ የዛሬ ሳምንት። እኔ ግን ቀድሜ ነግሬያችኋለሁ። Agreement ተደርጓል። Agreement፣ አዲስ agreement ኢትዮጵያ ውስጥ ነው የምነግራችሁ። በጣም ነው surprise የሆንኩትኝ። ልክ ያንን ዜና እኔ already prophecy ን ከተናገርኩ በኋላ ልክ ያንን news ሳየው I was shocked። ዘልዬ የተነሳው ቶሎ ብዬ ስልኬን ቪዲዮ ላይ አድርጌ መቅረጽ ጀመርኩኝ። ኢትዮጵያ ውስጥ እኮ ነው የምነግራችሁ።
የሕክምና system digital መሆን አለበት ተብሎ already agreement አደረጉ። ከውጭ ሀገር በመጡ በሕክምናው ዓለም ላይ ረቀናል፣ የሕክምናውን ጣራ ነክተናል ብለው በሚያምኑ ግለሰቦች influence የተደረገች ምስኪኗ አገሬ ኢትዮጵያ ከእነዚህ ሰዎች ጋር agreement ስታደርግ official በ news፣ በዜና፣ በኢትዮጵያ ዜና።
ባለፈ በሰፊው ለሚታሰበው የጤናው ዘርፍ digitalization መጀመሪያ ነው። ስለዚህ በሀገሪቱ በየትኛውም ክፍል ብንሆን ስለ ጤና ጉዳያችን ወሳኝ የሆኑ መረጃዎችን ማግኘት እንችላለን።
Country, there can be access to critical information on their status.
ይህ የ1 ሚሊዮን
በደንብ ስሙ። ይሄ ዲጂታል የጤና መረጃ ምዝገባ ብሎ ነው ዜናው የወጣው። Digital፣ digital፣ digital። ሁሉ ነገር shift ያደርጋል። ሁሉ ነገር እንደነበረ አይቀጥልም። ሁሉ ነገር shift ያደርጋል። ሁሉ ነገር በፍጥነት shift ያደርጋል። ወደ ትንቢቴ ልግባ። የሰማይ አምላክ እግዚአብሔር ሁል ጊዜ prophecy ውን እንደምናገረው ዛሬም ደግሜ እናገራለሁ። እግዚአብሔር በፍጥነት በቁጣ የሚነሳባቸው ሁለት ከተሞች አሉ። ቻይናና አሜሪካ ናቸው። ቻይናና አሜሪካ በጥበባቸው በእውቀታቸው ብዛት የታበዩ፣ እግዚአብሔር አምላክ ፊቱን ያዞረባቸው፣ እግዚአብሔር በብዙ ምሕረት ታግሷቸው ተሸክሟቸው በእግዚአብሔር ምሕረት ላይ የፋነኑ፣ እግዚአብሔርን አንቅረው የጣሉ፣ በእግዚአብሔር እውቀት ላይ የተነሱ፣ የእግዚአብሔርን ሐሳብ የእግዚአብሔርን ፍቅር ምሕረት ረግጠው በራሳቸው በልባቸው ኩራት ከፍ ከፍ ያሉ፣ ልክ እንደ ባቢሎን እንደ ቀደመች እንደ ጥንት ከተማ እግዚአብሔር አምላክ የሚነሳባቸው፣ ለገዛ ፈቃዳቸው አሳልፈው የሚሰጣቸው፣ ለማይረባ አእምሮ ተላልፈው የሚሰጡ ከተሞች ናቸው። ሁለቱ ከተሞች አሜሪካና ቻይና። የሰማይ አምላክ እግዚአብሔር እየጸለይኩኝ
እግዚአብሔር ዘመናችሁን ይባርክ። ይሄ ነው prophecy ው። ጌታ ሲናገረን direct የተናገረን ይሄንን ነው። ቻይናና አሜሪካ እንደ ጥንት እንደ ባቢሎን ከተማ አንድ፣ ሁለተኛ እንደ ሰዶምና ገሞራ። ሁልጊዜ prophecy ስናገር ዝም ብዬ አይደለም፣ የሆነ ነገር ስለመጣልኝ አይደለም ቃል የምጠቅሰው። ሰዶም ገሞራ በውሃ ጥፋት ነው የጠፋችው ሙሉ ከተማዋ። የባቢሎንን ጥፋት ታውቃላችሁ፣ የተገለጠ ስለሆነ በመጽሐፍ ቅዱስ። እግዚአብሔር አምላክ የተባረከ ይሁን። በተለያየ ምድር ያሉ ደግሞ ይህንን አገልግሎት በብዙ ማስተዋል የሚከታተሉ ቅዱሳን በሚገርም ሁኔታ አሜሪካና ቻይና ላይ right now እየሆነ ያለውን ነገር በቪዲዮ ልከውልኛል። እሱን ቪዲዮ አንድ ሁለት ቪዲዮ ወደ እናንተ አመጣለሁ። እግዚአብሔር መልካምና መልካም አምላክ ነው።
Tonight, there's severe weather that is impacting virtually every corner of the nation. Excessive heat watches and warnings are in effect in more than a dozen states, and more than 170 million Americans will see temperatures degrees.
ይሄ የአሜሪካ ነው። አሜሪካ።
Flooding across parts of Montana and Wyoming forced the closure of Yellowstone National Park just as the summer tourist season was kicking into high gear. Look at this video. Just in shows a rock slide narrowly missing a car that was exiting the park. Wildfires in Arizona and California forced thousands to evacuate. And in the Midwest, severe storms damaged buildings, downed trees, and knocked out power to thousands in the Chicago area. We have a lot of news to get to tonight, and CBS's Adriana Diaz will start us off from Chicago, which hit 100 degrees for the first time in nearly a decade. Good evening, Adriana.
Good evening, Norah. And with the humidity, it feels like 107 degrees. And that's not conjecture. That is the heat index. This is a tale of two cities. Last night, we had torrential rain and tornado warnings. Today, the sun is out with dangerous heat. Outside, there's no place to hide. But Chicagoans desperate to cool off flocked to Lake Michigan.
It's a sign of what's to come. It's going to be a hot summer.
The extreme heat could be deadly, with at least 15,000 people in the Chicago area out of power and air conditioning because of this.
Look at this wind. Holy crap.
A supercell thunderstorm pushed through the area last night, triggering a tornado warning in the nation's third largest city. The high winds peeled the roof off this three-story apartment building.
We all went to the basement to make sure that we were safe, and Call 911.
Wind gusts as high as 98 miles per hour slammed into Fort Wayne, Indiana, blowing a hole through this airport hangar. Today in Milwaukee, the body of a 10-year-old boy was found after he got swept away in a drainage ditch during the downpour. Two adults went after him and were also pulled under. At Yellowstone National Park, torrential rains pushed the river to nearly 14 feet, the highest ever recorded. Major flooding even swept away homes.
That is insane.
Washing out bridges and forcing evacuations.
Oh my God.
There's little relief out west, where a wildfire forced evacuations near Flagstaff, Arizona, fueled by strong winds and dry grass. Back here in Chicago, officials are urging each other to check on themselves, to check on their neighbors, and go to cooling centers if needed. Now, there are people here, like we mentioned, that don't have power, don't have AC, and nationwide, roughly 600,000 people are out of power due to these storms. Norah?
And thanks to you and the crew for braving the heat tonight. Thank you, Adriana.
Extreme weather gripping much of this country. The storms in Milwaukee, for one, the 10-year-old boy swept away.
Local authorities in the city of Wuzhou have suspended boat traffic on this section of the Zhejiang River, and downpours have also hit many parts of Guilin, causing severe flooding. In Yangshuo County, more than 1,000 staff and students are reported to have been trapped in three schools due to rising flood waters.
我可以开枪了这个路。
Heavy rain is forecast to continue in the region until June 27.
哦哦，撞到车上去了，我黄牛，我很怕他黄牛啊，我很怕他黄牛，哦哦哦。
Large swathes of southern China were hit by violent storms, causing flooding in cities and landslides in the countryside as the first summer rains reached their peak. Heavy rain will continue in Guizhou, Jiangxi, Anhui and Zhejiang provinces, as well as Guangxi until early next week, according to government weather forecasts on Sunday. In southern China, the weeks leading up to and following the Dragon Boat Festival in early June are traditionally marked by erratic and rainy weather.
State weather forecasts on Sunday, June 19th, said heavy rainfall will persist in the provinces of Guizhou, Jiangxi, Anhui, and Guangdong, as well as in Guangxi until early next week. The ministry has urged the relevant authorities to closely monitor the flood situations and has stepped flood control efforts in rain-battered reservoirs, small and medium-sized rivers and mountainous areas. Five work groups have been dispatched to South China's Guangdong Province and Guangxi Zhuang Autonomous Region, where the emergency response is maintained at level 3. Guangdong authorities sent 22,600 pieces of relief supplies including tents, folding beds, towels, blankets, clothes, mobile lighting facilities, water and generators to the worst-hit areas. In neighboring autonomous region Guangxi, five villagers were killed when a house built of wood gave way after being lashed by torrential rains, state media said on Sunday. Mudslides and road collapses were also reported.
በእነዚህ 4 ወር ውስጥ የሚፈጸም ነገር ነግራችኋለሁ። በ4 ወር ውስጥ
እግዚአብሔር መልካም አምላክ ነው። በዚህ ሁሉ ጌታ ኢየሱስ ክብሩን ይውሰድ። እግዚአብሔር በዘመናት ሁሉ መካከል ይናገራል።
እግዚአብሔር ሳይናገር የሆነ አንዳች ነገር የለም። እግዚአብሔር ሁል ጊዜ በስራው ጻድቅ ነው። እግዚአብሔር ለሁሉም እንዲራራ፣ ምሕረት እንዲያደርግ፣ እግዚአብሔር ሕዝቡን እንደገና ወደ ማስተዋል እንዲመልስ አብዝተን በእግዚአብሔር ፊት ጸሎታችንን እንቀጥላለን። አሁንም እየጸለይኩ ስለሆነ ማለት ነው። ሁል ጊዜ የሰማይ አምላክ እግዚአብሔር የስርዓትና የመርህ አምላክ ነው። So በእግዚአብሔር ሐሳብ ላይ ከፍ ከፍ የሚል ነገር ያላቸውን ከተሞች እግዚአብሔር ይቆነጥጣል፣ እግዚአብሔር ይቀጣል። የኪዳን ሕዝቡን እንኳን እግዚአብሔር ለ70 ዓመት ምርኮ ለባቢሎን አሳልፎ ሰጥቷል። Because እግዚአብሔር በ kingdom ኡ ጉዳይ አይደራደርም። እግዚአብሔር አይቀልድም። እግዚአብሔር እሱ እግዚአብሔር ስለሆነ ማለት ነው። Specially ደግሞ እግዚአብሔር በክብሩ ጉዳይ አይደራደርም። በጣም በሕይወት ዘመናችሁ መርሳት የሌለባችሁ ነገር ቢኖር ይሄ ነው። እግዚአብሔር ክብሩን ለሌላ ምስጋናውንም ለተቀረጹ ምስሎች አይሰጥም። ይህ ትውልድ አመፀኛ ስለሆነ፣ እግዚአብሔርን ከላዩ ላይ የጣለ፣ አምልኮተ ሰይጣን ውስጥ የገባ፣ ሰዶም ልምምድ፣ የ lesbians ልምምድ ውስጥ ያለ፣ ለሰይጣን የሚሰግድ፣ አምልኮን በጠቅላላ ጠቅልሎ ለመናፍስቱ ዓለም የሚሰጥ ትውልድ ስለሆነ እግዚአብሔር ደግሞ ሌሎችን ለማስተማር እግዚአብሔር እንዲህ አይነት ነገሮችን በምድር ላይ ያመጣል፣ በዘመናት ሁሉ መካከል ማለት ነው። እና so መፍትሄው አንድና አንድ ነው። እሱም በሰማይ አምላክ በሕያው በእግዚአብሔር ፊት ሳናቋርጥ መጸለይና መጸለይ ብቻ ነው። አንዳንድ ጊዜ ለኃጢአተኛው የተወረወረው በትር ጻድቁ ቤት እንዳይገባ ጻድቁ ምን ያድርግ ነው። ጻድቁ ሰው ከእግዚአብሔር ጋር ያለውን relationship በደንብ መጠበቅ መቻል አለበት። መለየት አለበት። በአንቺና በዓለም መካከል፣ በእኔና በዓለም መካከል መስመር ሊሰመር ያስፈልጋል። ከጌታ ጋር ህብረት ማድረግ አለብን። መስማማት አለብን። ምናልባት የሆነ ትውልድ እኛ ያልደረስንበት፣ እኛ ያላወቅነው ትውልድ፣ የሆነ መስመር ላይ ከእግዚአብሔር ጋር የተላለፈ ትውልድ ባይኖር ዛሬ ኢትዮጵያ ባላለቀሰች ነበረ። አይገባችሁም። Spiritual ነገር ነው የምነግራችሁ። የአባቶችን ኃጢአት እስከ አራት ትውልድ ድረስ በልጆች ላይ የማመጣ እኔ እግዚአብሔር ነኝ ይላል። እኔ እግዚአብሔር ነኝ ይላል። በዘመናት ሁሉ መካከል መርሳት የለባችሁም። የሆነ ትውልድ አንድ የተላለፈው ነገር አለ። ስለዚህ ለኢትዮጵያ መፍትሄው አሁን solution ኑ አንድና አንድ ነው። ለምድር ለዓለም በጠቅላላ መርገምን የመስበር አገልግሎት ያስፈልጋል። መርገምን የመስበር፣ በእግዚአብሔር ፊት የምንጮህበት፣ እግዚአብሔር ምሕረት እንዲያደርግ፣ እግዚአብሔር እንዲራራ። እነ ዳንኤል በምን ባጠፉት ጥፋት ነው ለ70 ዓመት ምርኮ ለባቢሎን ተላልፎ የተሰጡት? ዳንኤል ወደ ምርኮ ሲገባ ዳንኤል ገና young ነበር፣ ልጅ ነበር፣ ወጣት ነበረ። ግን አሦር መጥቶ የኪዳን ሕዝብን ለባርነት ሲወስድ ዳንኤል ከአባቶች ጋር ወደ ባርነት ከገባ ሕዝብ መካከል አንደኛው ነው። ግን የነገስታት family፣ የመሳፍንቶች ቤተሰብ ልጅ ነው፣ ወጣት ነው፣ ምንም የሚያውቀው ነገር የለም። ግን ዳንኤል አንድ የበራለት ምስጢር ስለነበረ የአባቶችን ኃጢአት እግዚአብሔር ይቅር እንዲል ስለ አባቶች ኃጢአት በእግዚአብሔር ፊት ንስሐ ይገባ ነበር። በእግዚአብሔር ፊት ይጮህ ነበረ። በእግዚአብሔር ፊት ብቻውን ዳንኤል፣ ማንም ከእሱ ጋር አልነበረም። ዳንኤል ብቻውን ይቃትት ነበር፣ ያነባ ነበር፣ ያለቅስ ነበረ። መልአኩን እግዚአብሔር ልኮ፣ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ጩኸቱ እንደተሰማ እግዚአብሔር ምላሽን ይዞ የመጣው ለዳንኤል ነው። ስለዚህ ምድር የምታልፈው፣ ምድር ተዘልላ የምትቀመጠው፣ ምድር የደም ምድር የማትሆንበት ትልቁ ምስጢር ያለው ጸሎት ውስጥ ነው። በእግዚአብሔር ፊት የሚጮህ፣ ስለ nation፣ ስለ ኢትዮጵያ፣ ስለ ትውልድ የሚጮህ ያስፈልጋል። የሚቃትት ያስፈልጋል። በጾም በጸሎት በእንባ ሆኖ በእግዚአብሔር ፊት የሚጮህ ሰው ያስፈልጋል። እንዲህ አይነት ነገር ሲኖር ነው ምድር የምታርፈው። ዛሬ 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 የምንሰማቸው ጆሮን ጭው የሚያደርጉ ዓለማችን ላይ የሆኑ ያሉ ነገሮች በጠቅላላ የሆነ ዘመን ላይ የሆነ አባቶቻችን እኛ ባላወቅነው ወራትና ዓመታት የተላለፉት ነገር አለ፣ የተላለፉት ነገር አለ። ጌታ ኢየሱስ የተባረከ ይሁን። መፍትሄ ደግሞ አለው። እሱም ንስሐ ነው። በእግዚአብሔር ፊት ንስሐ መግባት፣ ራስን ማዋረድ፣ ስለ ከተማ መጮህ፣ ስለ ምድር መጮህ፣ ስለ ነገስታት መጮህ፣ ስለ አባቶች ኃጢአት መተላለፍና በደል መጮህ፣ ከዛስ እርግማንን የመስበር፣ መርገምን የመስበር ጸሎት ያስፈልጋል። ባለፈው ነግሬያችኋለሁ። የዛሬ 3 ሳምንት እግዚአብሔር አሁን አንድ የሰጠኝ ሸክም አለኝ። በኢትዮጵያ ውስጥ በተለያየ ምድር፣ በሰሜን፣ በአራቱም የኢትዮጵያ አቅጣጫ መርገምን የመስበር አገልግሎት እንዳገለግል እግዚአብሔር ይሄን ሸክም ሰጥቶኛል። ዘይት የተጸለየበት ዘይት ይዘን እየሄድን ከተማው ላይ ምድሩ ላይ ዘይት እያፈሰስን እዛ ካሉ ቅዱሳን ጋር፣ እዛ ካሉ አባቶች ጋር፣ ከመንፈሳዊ አባቶቻችን ጋር ምድሩ ላይ እጃችንን እየጫንን እንጸልያለን። የምንጸልየው ጸሎት ሁለት ነው። አንደኛ እግዚአብሔር እንዲታረቀን፣ ምሕረት እንዲያደርግ፣ እግዚአብሔር ይቅር እንዲል። ሁለተኛ መርገምን የመስበር አገልግሎት እናገለግላለን።
ከተማው ላይ ከተማይቱን የተቆጣጠረ የደም አፍሳሽ መንፈስ፣ የዘር ማንዘር መንፈስ፣ በዘር በብሔር የሚከፋፍለውን spirit መሰዊያውን ሰንጥቀን እንመጣለን። ይህንን ነገር ለማድረግ እንደ ቤተ ክርስቲያን እንደ ባለራዕይ ዝግጅታችንን ጨርሰናል። ምናልባት የሚቀጥለው ሳምንት ወደ ምስራቁ ምድር እኔ እሄዳለሁ። የመጀመሪያውን ጉዞ አደርጋለሁ። ይህንን ነገር የምትፈልጉ ሰዎች፣ እንዲህ አይነት የመርገምን መስበር አገልግሎት ምድራችን ላይ እንዲከናወን እንፈልጋለን የምትሉ አገልጋዮች ካላችሁ፣ ግለሰቦች ካላችሁ፣ ባለሀብቶች ካላችሁ ከኔ ጋር contact ማድረግ ትችላላችሁ። እዚህ ከተማ እንድትመጣ እንፈልጋለን። Prophet ጆሲ፣ እዚህ ከተማ ላይ እንዲህ አይነት እርግማን አለ፣ እንዲህ አይነት መርገም አለ። አንዳንድ ከተማ ላይ ዝሙት spirit ነው ያለው። አንዳንድ ከተማ የዘር ማንዘር curse ነው ያለው። አንዳንድ ከተማን የተቆጣጠረ የግልሙትና መንፈስ ነው። አንዳንድ ከተማን የተቆጣጠረ የ antichrist spirit ነው። የእውነትን መንገድ የሚያጣምም መንፈስ ነው። ኢየሱስ ያድናል። አያሌ ቀን እንዳስጨነቀችው ባወቀ ጊዜ፣ እንዳስጨነቁት ባወቀ ጊዜ ሐዋርያው ቅዱስ ጳውሎስ ዞሮ ቃል ነው ያወጣባቸው። ዓይናቸውን የታወረው ኢየሱስ ክርስቶስ ጌታ ነው። ለምን? የእውነትን መንገድ የሚያጣምም country spirit አለ። የብሔር መንፈስ ደግሞ የነገሰባቸው ከተሞች አሉ። ዘረኛ ብቻ ቁጭ ብሎ ዘር ብቻ ብሔር እያቀነቀነ ምንም ስለሚጠፋ ትውልድ ግድም አይለው። እሱ በየተለያየ ባገኘው ሁሉ አጋጣሚ በየሚዲያ እየወጣ እየለፈለፈ negative የሆነ energy አየሩ ላይ እየበተነ እየረጨ ትውልድን የሚያሳርድ ደግሞ አለ። እንዲህ አይነቱን እየሄድን ከተማው ላይ ከሱ በስተጀርባ የሚተጋውን የሚሰራው መንፈስ ስንመታለት ያ ሰውዬ ነፃ ይወጣል። ኢየሱስ ክርስቶስ ጌታ ነው። አንዳንዶቹን እግዚአብሔር እየቀጣ፣ አንዳንዶቹን ዞር እያደረገ፣ ከዚህ በኋላ በኢትዮጵያ ጉዳይ በአገራችን ጉዳይ ላይ የምንደራደርበት ዘመን አብቅቷል። እግዚአብሔር በቃ ካለ እግዚአብሔር በቃ ነው። የሚገለባበጥ እሳት ዙሪያውን የሚነድ ስለታም ሰይፍ አይቻለሁ። እግዚአብሔር አምላክ ምስክሬ ነው። ዛሬ ተናግሬያለሁ። ቀኑን ያዙ፣ ሰዓቱን መዝግቡና ያዙ። ከዚህ ቀን ጀምሮ ወደፊታችን 2 ወር ውስጥ አቤት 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 እግዚአብሔርን ትባርካላችሁ። ምን እንደሚሆን ባይናችሁ ስለምታዩ ማለት ነው። ሌላ የሰማይ አምላክ እግዚአብሔር በጣም አሁን live ላይ ያላችሁ ሰዎች inbox እንድታደርጉልኝ እጠይቃለሁ፣ እንድታደርጉልኝ እጠይቃለሁ። ምክንያቱም ምን ያህል የእግዚአብሔር ቁጣ እንዴት እንደነደደች ማየት ስላለባችሁ። እግዚአብሔር አምላክ በኢትዮጵያ ውስጥ በተለያየ ቦታ በየመንደር በየከተማ ተሰግስገው ያሉ ጠንቋዮቹን እሰበስባለሁ ብሎኛል። ጠንቋይ ኢየሱስ ክርስቶስ ጌታ ነው። እቅዳቸው ይፍረስ፣ አጀንዳቸው ይፍረስ፣ ምክራቸው፣ ሟርተኞች፣ ጠንቋዮች በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን የሰማይ አምላክ እግዚአብሔር ይወጣባቸዋል። ይህንን አሁን የምትሰሙ ሰው prophecy እየተናገርኩኝ ነው። Because እግዚአብሔር አምላክ እነዚህ ስር ሰደው የቆሙ፣ የከተማን ፖለቲካ የያዙ፣ የከተማውን ኢኮኖሚ የያዙ፣ ትውልዱን ድሃ ያደረጉ፣ የስልብና መንፈስ የነገሰባቸው፣ ነፍሰ ገዳይ spirit የነገሰባቸው፣ ትዳር የሚያፋታ መንፈስ የነገሰባቸው፣ ወጣቱን ከንቱ ያደረጉ፣ ወጣቱን ያሳበደ መንፈስ ላያቸው ላይ የሚሰራባቸው፣ አንድ ከተማ ተቀምጠው ከተማውን የገዙ ጠንቋዮች እግዚአብሔር አምላክ እንደዚህ ነው ያሳየኝ፣ እንደዚህ ነው ያሳየኝ። ስር የሰደደ ትልቅ የሾላ ዛፍ እግዚአብሔር ከምድሪቱ ላይ ሲነቅል አየሁ። የሚገርማችሁ ከነስሩ ሲነቀል ነው ያየሁት። 30 ዓመት 40 ዓመት የነገሰ በተለያየ ምድር ያሉ በኦሮሚያ ክልል በአማራው ክልል ላይ አሁን ስሙ፣ ትንቢት እየተናገርኩ ስለሆነ እናንተ ናችሁ ምስክሮች፣ እናንተ ናችሁ inbox የምታደርጉልኝ። ደፍተራዎች፣ ጠንቋዮች፣ አስማተኞች፣ ቅጠል በጣሽ፣ ስር ማሾች፣ ኮከብ ቆጣሪ፣ መዳፍ ቆጣሪዎች፣ የስልብና spirit የሚሰራባቸው፣ በመቃብር መንፈስ የሚሰሩ፣ በመቃብር አፈር ላይ የሚደግሙ፣ መስተፋቅር የሚያደርጉ፣ ወጣቱን ያሳበዱ፣ ከንቱ ያደረጉ፣ የከተማውን ፖለቲካ የተቆጣጠሩ፣ የከተማውን ኢኮኖሚ የተቆጣጠሩ፣ ቅዱሳን ላይ የሚሟርቱ፣ የቅዱሳንን ቤት የሚያሳድዱ፣ ቀን ከሌሊት የሚሟርቱ እግዚአብሔር አምላክ ይነቅላቸዋል። በደቡብ ምድር ላይ በአማራ፣ በደቡብ ላይ በኦሮሚያ ላይ፣ በምስራቁ ላይ፣ በሰሜኑ ላይ፣ በምዕራቡ ላይ እግዚአብሔር አምላክ ከዚህ ቀን ጀምሮ በኢየሱስ ክርስቶስ ስምና ስልጣን ይነቅላቸዋል። እኔ እግዚአብሔር ነቢይ አይደለሁም። ይነቅላቸዋል። ይኸውላችሁ እኔ እግዚአብሔር የሚቆጣውን ቁጣ ልቆጣ የተቀባው ሰው ነኝ። ምናልባት የኔ አገልግሎት ላይጥም ይችላል። ካልጣመ መውጣት ትችላለህ። Block አድርገኝ መሄድ ትችላለህ። መሄድ ትችያለሽ። አንቺን የሚያባብል አንቺን ሽሩሩ የሚል ጫንቃ የለኝም። እግዚአብሔር አምላክ የሚነቅለውን እግዚአብሔር እንዲነቅል እናገራለሁ። እግዚአብሔር የሚገድለውን እንዲገድል እናገራለሁ። እግዚአብሔር የሚያነሳውን እንዲያነሳ እናገራለሁ። ይሄ ሟርት አይደለም ወዳጄ፣ ይሄ የእግዚአብሔር ቁጣ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ የኔን አገልግሎት የማትቀበይ ከሆነ መውጣት ትችያለሽ። አንቺን ሽሩሩ የምልበት ጫንቃ የለኝም።
አንተን እሽሩሩ የምልበት ትከሻ የለኝም። እግዚአብሔር አምላክ ሊሰራ ሲነሳ በእግዚአብሔር ስራ ላይ እንቅፋት የሚሆን ማናቸውም ሰው ቢሆን ከታች እስከ ላይ ድረስ ነው የምነግርህ፣ እግዚአብሔር ዞር ያደርገዋል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር እነዚህን ጠንቋዮች፣ እነዚህን ደብተራዎች፣ እነዚህን አስማተኞች፣ እነዚህን በጅብ መንፈስ ሌሊት ጅብ የሚጋልቡ ደጋሚዎች፣ መተተኞች፣ የጨሌ መንፈስ ያለባቸው፣ እንደ ሲሞን ከተማ የተቆጣጠሩ፣ የጥንቁልና መንፈስ የነገሰባቸውን እግዚአብሔር በሞት ያነሳቸዋል። እግዚአብሔር ከዚህ ቀን ጀምሮ ነው ምናለች። ምናልባት ይሄን prophecy ከተናገርኩበት ከዚህ ሰከንድ ጀምሮ ከሰዓት በኋላ ሞት ልትሰሙ ትችላላችሁ አካባቢያችሁ ላይ። እንደ ኢትዮጵያ እግዚአብሔር ያጠራቸዋል። እንደ ኢትዮጵያ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መቅደሱን ይበረብራል። እግዚአብሔር አምላክ ይሄንን ካደረገ በኋላ እግዚአብሔር ወደ መቅደሱ ይዞራል። እግዚአብሔር በቅዱሳን መካከል የሚደረገውን ውንብድና እግዚአብሔር ያጠራል። እግዚአብሔር በኢትዮጵያ አብያተ ክርስቲያን ላይ ይነሳል። በጌታ በኢየሱስም ሁሉም ስፍራውን ይይዛል። ሐሰተኛው ከእውነተኛው የሚለይበት ዘመን ይመጣል። ታውቃላችሁ፣ የአሮን ልጆችና አሚናዳብ በሙሴ ላይ ተነሱበት ይላል መጽሐፍ ሲናገር። ዘሌዋውያን ላይ መጽሐፋችሁን ግለጡና ዘጸአት ላይ ሂዱና አንብቡ። በሙሴ ላይ ተነሱበት። ሙሴ እግዚአብሔር ሰው ነው። ሙሴ እግዚአብሔር አፍ ነው። እግዚአብሔር ፊት ለፊት እያየ የሚያገለግል ሰው ነው። በሙሴ ላይ ተነስተው እሳቱ ዘወትር በመሰዊያው ላይ ነው መንደድ ያለበት። No, no, no፣ እግዚአብሔር ከዚህ ውጭ ሌላ ነገር አለው ብለው እነሱ ካህናቶች ስለሆኑ እኮ ነው፣ የካህን ልጆች ስለሆኑ ለብቻ መሰዊያ አዘጋጅተው፣ እግዚአብሔር የሌለበትን መሰዊያ አሰናድተው አዘጋጅተው እንግዳ የሆነ እሳት አምጥተው፣ መጽሐፍ ሲናገር እሳቱም ዘወትር በመሰዊያው ላይ ይነዳል፣ እሳቱም እንዳይጠፋ ይላል። እሳቱ መጥፋት የለበትም። የእግዚአብሔር እሳት መጥፋት የለበትም። ለምን መሰላችሁ? እሳቱ ከጠፋ ሌላ እንግዳ እሳት መጥቶ መንደድ የለበትም። እሳቱ እንዴት ነው የሚነደው? ዘወትር የእግዚአብሔርን ቃል በማንበብ። እሳቱ እንዴት ነው የሚነደው? ዘወትር በመጸለይ። እሳቱ እንዴት ነው የሚነደው? ዘወትር በጾምና ጸሎት ከእግዚአብሔር ጋር በመጣበቅ ነው። እሳቱ መጥፋት የለበትም። አርኤል ማለት የእግዚአብሔር ምድጃ ማለት ነው። እሳቱ የመንፈስ ቅዱስ እሳት መጥፋት የለበትም። ስለዚህ በሙሴ ላይ ተነስተው በቁጣ፣ ልክ እንደ ማርያም ማለት ነው። ማርያምን ታስታውሳላችሁ? ወንድሟ እኮ ነው ሙሴ። በሙሴ ላይ ተነስታ በታበየች ጊዜ እግዚአብሔር በለምጽ መታት ነው የሚለው። ወዳጄ፣ እግዚአብሔር ይመታል። በእግዚአብሔር ቀልድ የለም። እግዚአብሔር አይደራደርም። እግዚአብሔር የቀባኋቸውን አትንኩ አትዳስሱ ብሏል። እግዚአብሔር በምድር ረሃብ ጠርቷል። ነገስታትን ስለቀባቸው ባሪያዎቹ ሲል ነገስታትን ገስጿል። ረሃብን ጠርቷል በምድር ላይ። ማንም ሰው እንዲዳስሳቸው አይፈልግም። ሙሴን ልክ እሷ ስትነሳ እግዚአብሔር በለምጽ መታት። 7 ቀን ተገላ ተቀብራ ምድር ውስጥ የእስራኤል ሕዝብ 7 ቀን ከጉዞ እንዲስተጓጎል ያደረገችው አንዷ ማርያም ናት። ስለዚህ እነ አሚናዳብ ተነስተው መሰዊያ ሰሩ ይላል መጽሐፍ ሲናገር። መሰዊያ፣ ሌላ መሰዊያ ሰርቶ እግዚአብሔራዊ የሚመስል መሰዊያ፣ እግዚአብሔር ያለበት የሚመስል መሰዊያ ሰሩና ሌላ እንግዳ እሳት ከጎረቤት አምጥተው ሌላ እሳት ማንደድ ጀመሩ። መቀጣጠል ጀመረ። ልክ እሳቱ በመሰዊያ ላይ ሲነድ ያየ ምስኪን የእስራኤል ማህበር ደግሞ ገሚሱ ሄዶ እነ አሚናዳብን ተቀላቅሎ worship ማድረግ ጀመረ። ግን አልቀጠለም። ያ እሳት አልቀጠለም። አገልግሎቱ አልቀጠለም፣ አልቀጠለም። ዛሬም በእኔ ዘመን እንግዳ የሆነ መሰዊያ፣ እንግዳ የሆነ እሳት በጌታ በኢየሱስ ስም በአንቺ ዘመን፣ በእኔ ዘመን፣ በአንተ ዘመን በኢየሱስ ስም በኢትዮጵያ ምድር ላይ አይቀጥልም። ጩኺና አይቀጥልም በይና ተናገሪ። እንግዳ የሆነ እሳት፣ እግዚአብሔር የሌለበት እሳት፣ አምልኮተ ሰይጣን የሆነ እሳት። ይሄ revival revival ይላሉ። የውሸት revival ማለት ነው። እሳቱ ለተወሰነ ጊዜ ነዷል፣ ግን እኮ እግዚአብሔር ቀሰፋቸው፣ ሞቱ። የሚገርማችሁ ማንም ሰው እንዳይነካቸው ሬሳቸው ወጥቶ ከከተማ ውጭ ይጣል የተባለው ከከተማ ውጭ እግዚአብሔር ገደላቸው። እግዚአብሔር ነው ያጠፋቸው። እግዚአብሔር ቀሰፋቸው። እንግዳ መሰዊያ። ዛሬም ኢትዮጵያ የተጨናነቀችው እንግዳ በሆነ መሰዊያ ነው። ኢትዮጵያ የተጨናነቀችው እንግዳ በሆነ እሳት ነው። እሳት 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 ይላሉ። እሳት እሳት ትንቢት ይናገራሉ። ትንቢታቸው ጠብ አይልም። በሽተኞች ይሄዳሉ፣ ከነ በሽታቸው ይወጣሉ፣ ከነ ቀንበራቸው ይመለሳሉ። ጎባጦች አይቀኑም፣ ለምጻሞች አይነጹም፣ የተዘጉ ማህፀኖች አይከፈቱም። እሳቱ እንግዳ የሆነ እሳት ስለሆነ ነው። እሳቱ የውሸት እሳት ነው። እሳቱ የእውነት አይደለም። የመለኮት እሳት አይደለም። ትክክለኛው እሳት አይደለም። መንፈስ ቅዱስ ይሙላባችሁ። የመንፈስ ቅዱሱ እሳቱ አይጥፋ፣ አይጥፋ። ይሄ ነው አገልግሎቴ፣ ይሄ ነው መልእክቴ። እንግዳ እሳት አይቀጥልም በኢትዮጵያ ምድር ላይ። እግዚአብሔር አጠራለሁ ብሎኛል። ደግሜ ደጋግሜ ኢትዮጵያ ውስጥ ስለተነሱ ሐሰተኛ ነቢያቶች፣ ኢትዮጵያ ውስጥ ስለተነሱ በ witchcraft ስለሚያገለግሉ ጠንቋይ ነቢያቶች ነግሬያችኋለሁ። ጠንቋዮች ናቸው። በጥንቁልና መንፈስ ግብር እየገበሩ በጥንቁልና መንፈስ ነው የሚያገለግሉት። አይቀጥልም አገልግሎታቸው፣ አይቀጥሉም እነሱ። እንግዳ የሆነ እሳት እነ አሚናዳብ እሳቱን ያነደዱት እንግዳ ነው።
መንፈስ ቅዱስ ያስፈልጋል። የእውነት መንፈስ የሚያጽናና፣ ወደ እውነት ሁሉ የሚመራ። የናዝሬቱ ኢየሱስ በዮሐንስ ወንጌል 16 ላይ እኔ ብሄድ ይሻላችኋል፣ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የእውነት መንፈስ ይሄ ነው። ወደ እውነት የሚመራ፣ እውነትን የሚያወራ፣ የእግዚአብሔርን ቁጣ የሚቆጣ፣ የእግዚአብሔርን ጽድቅ የሚኖር፣ ዓለምን የሚወቅስ፣ ፍርድን የሚያደርግ፣ ትውልድን የሚያነቃ የእውነት ወንጌል ያስፈልጋል። ተመለስ የሚል፣ ተቀደስ። አሁን እኮ ተቀደስ የሚል አገልግሎት ቤተክርስቲያን የለም። ይሆንልሃል፣ ይሳካልሃል፣ ትሻገራለህ፣ ትጠረምሳለህ ይላል። አንተ በሸለቆ ነው ያለው፣ በእርግማን ነው ያለው፣ ቀንበር ከብዶብሃል፣ ምንም ነገር የተፈታ ነገር የለህም። ይህ እንግዳ እሳት ይባላል። በሙሴ ላይ ጥልና ሙሴ ዝም አለ። By the way መሰዊያው ተራ መሰዊያ እንዳይመስላችሁ፣ መሰዊያው ከባድ ነው። መሰዊያው በጣም በጣም ይኸውላችሁ፣ ደብር አለ፣ ቅዱስ አለ፣ ቅድስተ ቅዱሳን አለ። እዛ ስፍራ ላይ የሚዘጋጀው መሰዊያ በጣም ሰፊ ነው፣ በጣም ትልቅ ነው። ማናቸውም እንስሳ አለ በእግዚአብሔር መስዋዕት ሊሆን የሚመጣ መስዋዕቱ ላይ የሚዘጋጀው እንስሳ ምንም ያህል ብርቱና ጉልበታም ቢሆን እዛ መሰዊያው ላይ ይታሰራል። ቀንዳም ከሆነ ቀንዱ ይታሰራል። ከስሩ ደግሞ እሳት ማቀጣጠያ አለው። በጣም serious ነገር ነው የምነግራችሁ። ያ እሳት ሌሊቱን ሙሉ በዛ እንስሳት ላይ አሮን ስለታም ሰይፍ ይዞ ይመጣና ለመስዋዕት የተዘጋጀውን ያንን በሬ፣ ያንን ወይፈን፣ ያንን በግ፣ ያንን አውራ ፍየል ምን ያደርገዋል? አንገቱን ይቀለዋል። ካረደው በኋላ እሳቱን ከስር ያቀጣጥልበታል። ምንም ጉልበታም ቢሆን፣ ምንም ኃይለኛ ቢሆን፣ ምንም ተዋጊ ቢሆን፣ ያ ቀንዳም፣ ያ ሊዋጋ የሚችለው ነገር ሁሉ በዛ መሰዊያ ላይ ታስሯል። እጅ እግሩ ታስሯል። ቀንዱ ታስሯል። መንቀሳቀስ አይችልም። በመሰዊያው ቁጥጥር ውስጥ ይገባል። ከዛ በኋላ አንገቱ ከተሰላ ከተቆረጠ በኋላ ሌሊቱን ሙሉ እሳት ከስሩ ይነድበታል። እሳቱ ሌሊቱን ሙሉ ያንን ለእግዚአብሔር ቅዱስ መስዋዕት ሆኖ እንዲቃጠል የተዘጋጀውን መስዋዕት ያቃጥለዋል። እስከምን ድረስ? አመድ እስኪሆን ድረስ፣ ማንነቱ መታሰቢያው እስኪጠፋ ድረስ፣ ምልክቱ ስሙ እስኪጠፋ ድረስ፣ በሬ ይሁን ፍየል፣ ዶሮ ይሁን አዋነስ እስከማይታወቅ ድረስ፣ result ኡ አመድ እስኪሆን ድረስ። አያችሁ፣ ጳውሎስ በእግዚአብሔር ፍቅርና ርኅራኄ ለምናችኋለሁ፣ ራሳችሁን ለእግዚአብሔር ቅዱስ መስዋዕት አድርጋችሁ በመሰዊያው ላይ አቃጥሉ ይላል። ማንነት እስኪጠፋ፣ እኔነት እስኪጠፋ፣ ስሜት እስኪጠፋ፣ እውቀት እስኪጠፋ፣ ሀብት፣ ዝና፣ ክብር ብለህ የምትቆጥረው ነገር እስኪጠፋ ድረስ በእግዚአብሔር ፊት የተወደደ መዓዛ ሽታ ሆነ ለመቃጠል በእግዚአብሔር ፊት ራስህን መጣል አለብህ። መሞት አለብሽ፣ መሞት አለብህ። ሌሊቱን ሙሉ ያ እንስሳ እሳቱ በልቶት ስጋውን አጥንቱን በልቶ result ኡ አመድ እስኪሆን ድረስ ይቃጠላል። ከተቃጠለ በኋላ ያንን አመድ ንጹሕ በሆነ ነገር ተይዞ ለእግዚአብሔር የተሰዋ መስዋዕት ስለሆነ ከከተማ ውጪ ወደ ተዘጋጀለት ስፍራ ላይ ይጣላል። ይሄ ነው ክርስትና፣ ይሄ ነው አገልግሎት። እና አሚናዳብ በሙሴ ላይ ዘመዱ እኮ ናቸው፣ ቤተሰብ ናቸው፣ ወንድሞቹ እኮ ናቸው፣ family ናቸው። ተቆጥተው ሌላ እንግዳ መሰዊያ ሰርተው እሳት አምጥተው ከጎረቤት አቀጣጠሉ። እሳቱን ባቀጣጠሉ ጊዜ እሳቱ ሲነድ ያዩ ሰዎች ምንድን ነው ይሄው መሰዊያው ይሄው እሳቱ አሉ። መጥተው ከእነሱ ጋር እሳት ያለ መስሏቸው revival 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 እያሉ worship ማድረግ ጀመሩ። ግን እሳቱ አልቀጠለም። ዛሬ እኮ ብዙ ሰዎች ከእናት ቤተክርስቲያናቸው እየተነቀሉ አያችሁ፣ revival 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 ሲባል revival እያለ እየመሰላቸው እየሄዱ በስብራታቸው ላይ ስብራት ተሸክመው ይመለሳሉ። በቁስላቸው ላይ ሌላ ቁስል፣ በሐዘናቸው ላይ ሌላ ሐዘን። ስንቶች ናቸው ባህር ማዶ ተሻግረው revival ብለው መጥተው አንዳች ነገር ጠብ በሕይወታቸው ሳይል ከነበሽታቸው የተመለሱ፣ ብራቸውን ተበዝብዘው ከነ መከራ ከነ እጭን ቁስላቸው ከነ ስቃያቸው ከነ መገፋታቸው የተመለሱ። Revival በሚባል ቤተክርስቲያን ነው ዛሬ ስንት እህቶቻችን የተደፈሩት፣ እናቶቻችን የተደፈሩት፣ መቀነታቸው የተበዘበረው። የት ነው revival? እንግዳ እሳት፣ የውሸት እሳት፣ የእውነት ያልሆነ መሰዊያ፣ እግዚአብሔር የሌለበት። ወዳጆቼ ዛሬ እነግራችኋለሁ፣ እናት ቤተክርስቲያናችሁ ለቃችሁ አትሂዱ። በዛው ስፍራ እግዚአብሔርን ጠብቁት። እግዚአብሔር ዘንበል ይልላችኋል። ስለዚህ የሰማይ አምላክ እግዚአብሔር እንዲህ ብሎኛል ዛሬ የመንፈስ ቅዱስ እሳቱ አይጥፋ በላቸው አለኝ። የመንፈስ ቅዱስ እሳት፣ እውነተኛው እሳት። የሚሰማ ትውልድ ካለ ይስማ። ለሚሰሙኝ ወንድሞቼ ነው ይህን የምናገረው። የሚሰማ ትውልድ ካለ ይስማ። ጆሮ ያለው ትውልድ ካለ ይስማ። የመንፈስ ቅዱሱ እሳት አይጥፋ። አንድ ከመጽሐፍ ቅዱስ ዘሌዋውያን ላይ ያለ ቃል አነብና እናንተ ቤታችሁ የእግዚአብሔርን ቃል ማንበብ ትችላላችሁ። ዘሌዋውያን ምዕራፍ 6 ቁጥር 8 ላይ የእግዚአብሔር ቃል ሲናገር ዘሌዋውያን አውጡ መጽሐፍ ቅዱሳችሁን። ትንሽዬ ቃል ላካፍላችሁና ልጸልይላችሁ። ትንቢት ጊዜ ይኖረኛል፣ ተነብያለሁ። እግዚአብሔር ሙሴን እንዲህ ሲል ተናገረው። አሮንና ልጆቹን እንዲህ ብለህ እዘዛቸው፣ የሚቃጠለውን መስዋዕቱን ሕግ ይህ ነው። የሚቃጠለው መስዋዕት በመሰዊያው ላይ ባለው እንጨት ላይ ሌሊቱን ሁሉ እስኪጸባ ድረስ ይሆናል። እሳቱም በመሰዊያው ላይ ዘወትር ይነዳል። ካህኑም የበፍታ ቀሚስና የበፍታ ሱሪ በስጋው ላይ ይለብሳል። በመሰዊያው ላይ የሚቃጠለውን መስዋዕት እሳቱ ከበላው በኋላ አመዱን አንስቶ በመሰዊያው አጠገብ ያፈሰዋል። ልብሱንም ያወልቃል፣ ሌላም ልብስ ይለብሳል። አመዱንም ተሸክሞ ከሰፈሩ ንጹሕ ስፍራ ወደ ሆነ ወደ ውጭ ያወጣዋል። እሳቱም በመሰዊያው ላይ ዘወትር ይነዳል፣ አይጠፋም። ካህኑም ማለዳ ማለዳ እንጨት ያቃጥልበታል፣ የሚቃጠለውን መስዋዕት በዚያ ላይ ይረበርባል። በዚያም የደህንነት መስዋዕት ስብ ያቃጥላል። ዘወትር በመሰዊያው ላይ እሳቱ ይነዳል፣ አይጠፋም። ዘወትር እሳቱ ይነዳል፣ ምን አይልም፣ አይጠፋም፣ አይጠፋም። እሳቱ መጥፋት የለበትም። የመንፈስ ቅዱስ እሳት መጥፋት የለበትም። አንድ በጣም አራት ነገሮችን እናንተ መመዝገብ ከቻላችሁ አራት ነገሮችን ለእናንተ ማቀበል እፈልጋለሁ። አራት ነገሮችን በብሉይ ኪዳን ዘመን መንፈስ ቅዱስ ልክ እንደዚህ እንደ አዲስ ኪዳን የመንፈስ ቅዱስ ዘመን ስላልነበረ መንፈስ ቅዱስ በተለያየ ነገር ተገልጿል። መንፈስ ቅዱስ በነገስታት ላይ፣ መንፈስ ቅዱስ በነቢያት ላይ፣ መንፈስ ቅዱስ በካህናቶች ላይ እየወረደ፣ መሳፍንቶች ላይ፣ በነቢያቶች ላይ እየወረደ እንደወደደ የወቅቱን መልእክት እየተናገረ ትውልድን እያሻገረ ብርታት እየሆናቸው ሲሰራ ተመልክታችኋል። መንፈስ ቅዱስ በብሉይ ኪዳን ዘመን በውሃ ተመስሏል። መንፈስ ቅዱስ በዘይት ተመስሏል። መንፈስ ቅዱስ በእሳት ተመስሏል። መንፈስ ቅዱስ በንፋስ ተመስሏል። በብሉይ ኪዳን ነው የምነግራችሁ። የምትጽፉ ሰዎች ካላችሁ ደግሜ ልንገራችሁ። መንፈስ ቅዱስ በውሃ፣ መንፈስ ቅዱስ በዘይት፣ መንፈስ ቅዱስ በእሳት፣ መንፈስ ቅዱስ በታላቅ አውሎ ንፋስ ተመስሏል። በንፋስ ተመስሏል። ለምሳሌ ኤልያስ ጋር ብታዩ አውሎ ንፋስ መጣ ይላል። በዛ ውስጥ ግን እግዚአብሔር አልነበረም። በንፋስ ተመስሏል፣ በዘይት ተመስሏል፣ በውሃ ተመስሏል። ክብር ለመንፈስ ቅዱስ ይሁን። መንፈስ ቅዱስ በተለያየ ነገር ተመስሏል። በምን? በብሉይ ኪዳን ዘመን። በአዲስ ኪዳን ደግሞ የናዝሬቱ ኢየሱስን በሐዋርያት ሥራ ምዕራፍ 10:38 ላይ እግዚአብሔር ቃል ሲናገር እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ምን አደረገው? ቀባው ይላል። የመንፈስ ቅዱስ እሳት መጥፋት የለበትም። ኢዮብ ሲናገር የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የሕያው እግዚአብሔር እስትንፋስ ሕይወትን ሰጠኝ ይላል። ሕይወትን የሚሰጥ መንፈስ ቅዱስ ነው። ሌሊት በእሳት አምድ፣ ቀን በደመና፣ ያ ደመና መንፈስ ቅዱስ ነው። የእውነት መንፈስ፣ ወደ እውነት ሁሉ የሚመራ የእግዚአብሔር መንፈስ፣ የእውነት መንፈስ፣ የጽድቅ መንፈስ። ኢየሱስ ክርስቶስን በጣም important የሆነ ነገር ልንገራችሁ። ኢየሱስ ክርስቶስ በምድር ላይ ተአምራቱ እንዲቀጥል ከመንፈስ ቅዱስ ኃይል ሆነለት ይላል። አያችሁ፣ ብዙ ጊዜ ጎባጦች የተፈወሱበት፣ ሽባ የተተረተረበት፣ ጉንዱሾች የዘለሉበትን ስፍራ ስታዩ የመንፈስ ቅዱስ ኃይል ሆነለት ይላል። የመንፈስ ቅዱስ ኃይል ለማ? ለናዝሬቱ ኢየሱስ የመንፈስ ቅዱስ ሀልወት፣ መገኘት፣ አብሮነት ያስፈልገው ነበረ። ድንቅና ተአምራቶች እንዲቀጥሉ፣ ሰዎች ተአምራትን አይተው ከጨለማ ወደ ብርሃን እንዲመጡ፣ ሰዎች በክርስቶስ ኢየሱስ አስተምህሮ አገልግሎት እንዲማረኩ፣ እንዲሳቡ፣ ተአምራት እንዲቀጥል መንፈስ ቅዱስ ከኢየሱስ ጋር አብሮ ሆኖ ይሰራ ነበረ። ያ ነው የመንፈስ ቅዱስ እሳት። ያ ነው እውነተኛው እሳት፣ ገለባን የሚበላ፣ አጋንንቶችን የሚወጋ፣ ተአምራትን የሚያደርግ፣ ሽባ የሚተረትር፣ ድንቅን የሚያደርግ የመንፈስ ቅዱስ እሳት ያስፈልጋል። እናንተ አባ አባ ብላችሁ የምትጮሁበትን የልጅነትን መንፈስ ተቀብላችኋል። ያ ነው የመንፈስ ቅዱስ እሳት። እሳቱ ታዲያ እንዴት ይቀጥል? እሳቱ እንዴት ነው መቀጠል ያለበት? ራሳችንን በመለየት፣ ከእግዚአብሔር ጋር በመጣበቅ፣ በመቀደስ፣ በመጨከን፣ በእኔና በዓለም መካከል መስመር በማስመር፣ እግዚአብሔር የሚጠላውን በመጥላት፣ እግዚአብሔር የሚወደውን በመውደድ፣ እግዚአብሔር ሲጨክን በመጨከን፣ የዛን ጊዜ የመንፈስ ቅዱስ እሳት ይነዳል። ሌላ secret ነገር ልንገራችሁ። መንፈስ ቅዱስ በእናንተ ላይ የመንፈስ ቅዱስ እሳት ሲመጣ በሕይወታችሁ ተአምራት ይቀጥላል። ተአምራት ይቀጥላል። መንፈስ ቅዱስ በአንቺ ላይ ከመጣ የማይሆነው ነገር መሆን ይጀምራል። ለምሳሌ መልአኩ መጣና ትጸንሻለሽ፣ ጸጋን የተሞላ ሲላት ይህ ነገር እንዴት ሊሆን ይችላል? እኔ ወንድ ስለማላውቅ አለችው ድንግል ማርያም። የዚህን ጊዜ መልአኩ ይህ ነገር እንዴት ሊሆን ይችላል ባለች ጊዜ የመንፈስ ቅዱስ ኃይል በአንቺ ላይ ይመጣብሻል አላት። የመንፈስ ቅዱስ ኃይል በእናንተ ላይ ሲመጣ የማይሆነው ነገር መሆን ይጀምራል። ከባዱ ነገር ቀላል ይሆናል። ተራራው ደልዳላ ሜዳ ይሆናል። መንፈስ ቅዱስ important ነው።
ለዚህ ነው ኢየሱስ ክርስቶስ ደግሞ ደጋግሞ እኔ ብሄድ ይሻላችኋል አላቸው። መንፈስ ቅዱስ የእውነት መንፈስ ነው። አያችሁ፣ የናዝሬቱ ኢየሱስ ለሐዋርያቱ እንደዚህ አላቸው፣ መንፈስ ቅዱስን ሳትቀበሉ ከኢየሩሳሌም አትውጡ። አብ የሰጠውን የተስፋ ቃል ሳትቀበሉ አስቀድሞ በመጨረሻው ዘመን በኢዩኤል እግዚአብሔር እንደዚህ አለ፣ በመጨረሻው ዘመን ከመንፈሴ በወንድና በሴት ልጆቼ ላይ አፈሳለሁ። መንፈስ ቅዱስ ይፈሳል፣ አፈሳለሁ አለ። መንፈስ ቅዱስን አፈሳለሁ። ሽማግሌዎችን ብርቱ የሚያደርግ፣ ባለራዕይ የሚያደርግ፣ ጎባዝንቶችን ትንቢት የሚያናግር፣ በመጨረሻው ዘመን አብ አባት የሰጠውን የተስፋ ቃል እስክትቀበሉ ከኢየሩሳሌም አትውጡ አላቸው። የቱ ነው የተስፋ ቃል? በኢዩኤል ምዕራፍ 2 የተነገረው የተስፋ ቃል ነው። አያችሁ፣ ባለ 50 ቀን 40 ቀን ሙሉ እየታያቸው እያጽናናቸው የመንግስትንም ወንጌል እየነገራቸው የናዝሬቱ ኢየሱስ አብሯቸው ከቆየ በኋላ መንፈስ ቅዱስን ሳትቀበሉ ወዴትም ምድር አትሂዱ። ያለ መንፈስ ቅዱስ success ማድረግ አትችሉም። ያለ መንፈስ ቅዱስ ፍሬያማ መሆን አትችሉም። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ success ታደርጋላችሁ። ተአምራት በሕይወታችሁ ይቀጥላል። እውር መብራት፣ ሙታን መነሳት ተራ ነገር ይሆናል። ጨርቃችሁ ለመድኃኒትነት ይፈለጋል። በነገስታት ፊት ድፍረት ታገኛላችሁ። በሸንጎ ፊት አሳልፏችሁ ቢሰጧችሁ ለሞት ራሳችሁ መስጠት ትችላላችሁ። መንፈስ ቅዱስ ያስፈልጋል። ዛሬም አንድ ጸሎት እጸልያለሁ። አባት ሆይ፣ እውነተኛው የመንፈስ ቅዱስ እሳት በኢትዮጵያ አብያተ ክርስቲያን ላይ ይንደድ። እውነተኛው የእግዚአብሔር የመንፈስ ቅዱስ እሳት፣ እውነተኛ የሆነ እሳት፣ ሙሴ የሚያነደው ያ እውነተኛ የሆነው እሳት፣ እነ አሚናዳብ የሰሩት መሰዊያ የተሰነጠቀ ይሁን። የውሸት መሰዊያ ይሰንጠቅ። የውሸት እሳት ይጥፋ። የውሸት እሳት በኢየሱስ ስም ይጥፋ፣ ከምድራችን ላይ ይጥፋ በኢየሱስ ክርስቶስ ስምና ስልጣን። በአንድ መንፈስ ሆነው ይላል በሐዋርያት ሥራ፣ ሁሉም በአንድ ልብ ሆነው እየተጠባበቁ እየጸለዩ እያለ ድንገት እንደሚነጥቅ አውሎ ንፋስ ይላል። ድንገት እንደሚነጥቅ አውሎ ንፋስ ታላቅ የሆነ ድምፅ ተሰማ። በሁሉም ምላስ ላይ ተቀመጠባቸው፣ አንደበታቸው ላይ ተቀመጠ። ቋንቋን የሚሰጥ፣ ተአምራትን የሚያስቀጥል፣ የተዘጉ በሮችን የሚከፍት፣ ኢየሱስ አንደኛ የሚያስብል፣ ሞትና ትንሣኤው እንድሰብክ የሚያደርግ፣ ድፍረትን የሚሰጥ፣ ተአምራትን የሚያስቀጥል የልዑል እግዚአብሔር የመንፈስ ቅዱስ እሳት። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። የመንፈስ ቅዱስ እሳት ተመልከቱ፣ መንፈስ ቅዱስ እንዴት important እንደሆነ። ኢየሱስ ክርስቶስ በመንፈስ ቅዱስ ተጸነሰ። ኢየሱስ ክርስቶስ የተጸነሰው በመንፈስ ቅዱስ ኃይል ነው። ይሄ ተአምራት ነው። ኢየሱስ ክርስቶስ በዮርዳኖስ በመጥምቁ ዮሐንስ እጅ የተጠመቀው በመንፈስ ቅዱስ ኃይል ነው። ኢየሱስ ክርስቶስ ወደ ምድረ በዳ የተወሰደው በመንፈስ ቅዱስ ኃይል ነው። ኢየሱስ ክርስቶስ አገልግሎቱ የቀጠለው በመንፈስ ቅዱስ ኃይል ነው። ኢየሱስ ክርስቶስ ከሙታን በኩር ሆኖ የተነሳው በመንፈስ ቅዱስ ኃይል ነው። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ትውልድ ካለ ይስማ። የሰው ልጅ ሆይ በእግርህ ቁም፣ እኔም እናገርሃለሁ አለኝ ይላል። በተናገረኝ ጊዜ ሕዝቅኤል ምዕራፍ 2 ላይ ያለውን ቃል ነው የምነግራችሁ። መንፈስ ገባብኝ ነው የሚለው። መንፈስ ገባብኝ፣ መንፈስ ቅዱስ ገባብኝ፣ በእግሮቼም አቆመኝ፣ የሚናገረኝንም ድምፅ ሰማሁ ይላል። ራእይ ምዕራፍ 11:11 ላይ የእግዚአብሔር ቃል ሲናገር ከእግዚአብሔር ዘንድ የወጣ የሕይወት መንፈስ ገባባቸው ይላል። የሕይወት መንፈስ፣ የተአምራት መንፈስ፣ የክብር መንፈስ ገባባቸው ነው የሚለው። ጠላቶቻቸው እየተመለከቱ በእግሮቻቸው ቆሙ ይላል። ከእግዚአብሔር ዘንድ አንድ ድምፅ ወጣ፣ ኑ ወደ እኔ የሚል ድምፅ። ጠላቶቻቸው እያያቸው እነዛ የሞቱ ሰዎች ከ3 ቀን ተኩል በኋላ የሕይወት መንፈስ ከገባባቸው በኋላ ወደ እግዚአብሔር ተወሰዱ። በመንፈስ ቅዱስ ኃይል። ሙታን ሕያው የሚሆኑት በመንፈስ ቅዱስ ኃይል። የእግዚአብሔር መንፈስ ፈጠረኝ አለ ኢዮብ ሲናገር፣ ሁሉን የሚችል የሕያው የእግዚአብሔር እስትንፋስ ሕይወትን ሰጠኝ። የእግዚአብሔር መንፈስ ሕይወትን ሰጪ ነው። የእግዚአብሔር መንፈስ የእውነት መንፈስ ነው። የእግዚአብሔር መንፈስ ወደ እውነት ሁሉ የሚመራ ነው። የእግዚአብሔር መንፈስ ከጥፋት ይጠብቃል። የእግዚአብሔር መንፈስ ጽድቅን ያደርጋል። የእግዚአብሔር መንፈስ ይመክራል። የእግዚአብሔር መንፈስ፣ ወይ ጥቂት ነገር ልናገር ስለ እግዚአብሔር መንፈስ፣ ስለ እግዚአብሔር መንፈስ። መንፈስ ቅዱስ ማን ነው? መንፈስ ቅዱስ ከእግዚአብሔር አብና ከእግዚአብሔር ወልድ ጋር እኩል መለኮት እንዳለው በእርግጥ እናውቃለን። ነገር ግን እንዴት አድርገን explain እንደምናደርገው ብዙዎቻችን እንቸግራለን። መንፈስ ቅዱስ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው። ከስላሴ ሶስተኛው አካል ነው። ሶስትም አንድም ነው። መንፈስ ቅዱስ ራሱ የእውነት መንፈስ ነው።
እግዚአብሔር መንፈስ ነው፣ የሚመለከውም በእውነትና በመንፈስ ነው። እግዚአብሔር መንፈስ ቅዱስ ራሱ እግዚአብሔር ነው። ሐናና ሰጲራን ታስታውሳል? እነ ሰጲራ መሬታቸውን ሸጠው ምዕራፍ 5 ላይ ሐዋርያ ሥራ ሸሽገው ባመጡ ጊዜ ጴጥሮስ እንደዚህ አላቸው፣ መንፈስ ቅዱስን ታታልሉ ዘንድ እንዴት አይነት ድፍረት ነው በልባችሁ የገባው? ሳትሸጡት መሬቱ የእናንተ አልነበረምን? ከሸጣችሁ በኋላ ስለምን ገሚሱን በቤታችሁ ሰወራችሁ? እንግዲያውስ እግዚአብሔር ቁጣ በእናንተ ላይ ይሆናል አለ። ሰውየው በእግሩ ስር ወደቀና ወዲያው ሞተ ይላል። ወዲያው ሞተ፣ ሞተ፣ ወዲያው ነው የሞተው። መንፈስ ቅዱስ ራሱ እግዚአብሔር ነው። ልብን ኩላሊትን የሚመረምር ነው። ሐዋርያው ዮሐንስ ሲናገር በራእይ መጽሐፍ ላይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ትውልድ ካለ ምን ይበል? ይስማ። መንፈስ ቅዱስ ይናገራል። መንፈስ ቅዱስ እኛ የክርስቶስ ልብ ስላለን መንፈስ ቅዱስ ስብዕና ያለው አካል ነው። የምትጽፉ ሰዎች ካላችሁ መጻፍ ትችላላችሁ። መንፈስ ቅዱስ ስብዕና ያለው አካል ነው። መጽሐፍ ቅዱሳችን ስለ መንፈስ ቅዱስ ሲናገር መንፈስ ቅዱስ እውቀት፣ ስሜት፣ ፈቃድ እንዳለው ይናገራል። እውቀት፣ ፈቃድና ስሜት አለው መንፈስ ቅዱስ። ለዚህ ነው የኤፌሶን ጸሐፊ ሲናገር ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ይሄ ስሜት ነው። ያዝናል። መንፈስ ቅዱስ ስሜት አለው፣ እውቀት አለው፣ ፈቃድ አለው። መንፈስ ቅዱስ ፈቃድ አለው። ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስ ፈቃድ አለው። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ቅዱሱን የእግዚአብሔር መንፈስ፣ holy የሆነውን አታሳዝኑ። መንፈስ ቅዱስ፣ ጌታችን ኢየሱስ ክርስቶስ ስለ መንፈስ ቅዱስ ሲናገር ከቶውንም በግዑዝነት አልጠራውም አንድም ስፍራ። የዮሐንስ ወንጌል ምዕራፍ 14ን ገልጣችሁ ማየት ትችላላችሁ፣ መመልከት ትችላላችሁ። ዮሐንስ ወንጌል ምዕራፍ 16ንም መመልከት ትችላላችሁ፣ 15ንም ማየት ትችላላችሁ። እኔ አንድ ክፍል አነብላችሁና ለእናንተ ጸልያለሁ። ዛሬ መንፈስ ቅዱስ ያልተሞላችሁ ሰዎች መንፈስ ቅዱስ ትሞላላችሁ። የልዑል እግዚአብሔር መንፈስ በኃይል በአንቺ ላይ ይመጣል። ልሳን፣ አዲስ ቋንቋ ትሞያለሽ። የእግዚአብሔር መንፈስ በኃይል በአንቺ ላይ ይመጣል። By the way መንፈስ ቅዱስ መንፈስ ብላችሁ ምንድን ነው የምትሉት? እርኩስ አትሉ። መንፈስ እርኩስ ካላችሁ እርኩስ መንፈስ ነው። መንፈስ እርኩስ መንፈስ ያለባቸው ሰዎች ተግባራቸው፣ ስራቸው ሁሉ እርኩስ ነው። ዝሙት ይሰራሉ፣ እርክሰት ያደርጋሉ፣ ሐሜተኞች ናቸው፣ አመፀኞች ናቸው፣ ትዕቢተኞች ናቸው፣ ትምክተኞች ናቸው፣ እርቅን የማይወዱ ናቸው፣ የሰላም ሰዎች አይደሉም። ቅዱስ አያችሁ፣ መንፈስ ብለህ ደግሞ ቅዱስ ካልክ ቅዱስ የሆነው መንፈስ በአንተ ውስጥ ሲገባ ትቀደሳል። ስራ ሁሉ ቅዱስ ነው የሚሆነው። አምላካችሁ እግዚአብሔር ቅዱስ ነውና እናንተ በነገር ሁሉ ተቀደሱ ይላል ጴጥሮስ ሲናገር። Holy የሆነው መንፈስ በእናንተ ላይ ሲመጣ ተግባራችሁ ቅዱስ ነው፣ ንግግራችሁ ቅዱስ ነው፣ እርምጃችሁ ቅዱስ ነው፣ መውጣት መግባታችሁ ቅዱስ ነው፣ ትዳራችሁ ቅዱስ ነው፣ ልጆቻችሁ ቅዱሳን ናቸው። ቅዱስ መንፈስ ብለህ ቅዱስ ነው የምትለው። መንፈስ ብለሽ እርኩስ ካልሽ ግን የእርኩሱን ስራ ነው የምትሰሪው። የገባብሽ እርኩስ መንፈስ ከሆነ ተግባርሽ እርኩስ ይሆናል። በአጭር አማርኛ መለየት ትችያለሽ። ህይወትሽን፣ ቀንሽን፣ ውሎ መግባትሽን፣ መውጣት መግባትሽን ይና ያ ውሎሽ ማንነት አንቺ ውስጥ ያለው መንፈስ ይነግርሻል። ሩቅ እንዳትሄጂ፣ ሩቅ እንዳትሄድ ወንድሜ፣ አንተ ውስጥ ቀኑን ሙሉ የምትሰራውን ስራ የምታደርገውን ነገር ይህ። ምክንያቱም የእውነት መንፈስ የተካፈሉ ሰዎች ምንም አይነት ዘሩ በውስጣቸው ቅዱስ የሆነው ዘር ካለ እርኩስ ሰፈር አይገኙም፣ አመፅ ሰፈር አይገኙም፣ ውሸት ሰፈር አይገኙም። ስለዚህ ውሎህን እየው፣ ውሎሽን ተመልከችው፣ አንደበትሽን እይ፣ ንግግርሽን እይ፣ መውጣት መግባትሽን እይና በአጭር አማርኛ እኔ ውስጥ እርኩስ መንፈስ ነው ያለው ትያለሽ። ከዛ ለይ፣ ውጣ ቤ ከውስጤ። መንፈስ ቅዱስ ሲመጣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ትውልድ ካለ ይስማ። በራእይ ምዕራፍ 2 ቁጥር 7 ላይ እግዚአብሔር ቃል እንደዛ ነው የሚለው። ኢየሱስ ክርስቶስ ጌታ ነው። የሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ እነዚያም ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስና ሳውልን አሊያም ደግሞ ጳውሎስን ለጠራዋቸው ስራ፣ ለየቱ ስራ፣ ለወንጌል ስራ ለዩልኝ አላቸው። ስሜት ፈቃድ አለው መንፈስ ቅዱስ። ለዩልኝ፣ እነ ጳውሎስን ፈልጋችኋለሁ፣ ለዩልኝ አላቸው። እኔ ለወንጌል አገልግሎት፣ ለዚህ ለከበረ አገልግሎት ለዩልኝ አላቸው። መንፈስ ቅዱስ ይለያል። መንፈስ ቅዱስ ልዩነትን ያደርጋል። መጽሐፍ ቅዱስ ሮሜ ምዕራፍ 8 ቁጥር 26 ላይ ሲናገር ስለ መንፈስ ቅዱስ፣ መንፈስ ቅዱስ ይማልዳል፣ ድካማችንን ያግዛል፣ ጸሎት ያስተምረናል ይላል። ጸሎት ያስተምራል፣ ይማልዳል። በውስጣችን ስለ ትውልድ ስለ nation ይቃትታል። መንፈስ ቅዱስ። በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ መንፈስ ቅዱስ ይመክራል። መንፈስ ቅዱስ ስለ ኢየሱስ ክርስቶስ ይናገራል። ስለ ክርስቶስ ኢየሱስ ያወራል። ስለ ጽድቁ ይናገራል። ስለ ፍርድ ይናገራል። ስለ ሞቱ፣ ስለ ትንሣኤው ይናገራል። ኢየሱስ ክርስቶስ ጌታ ነው። በሐዋርያ ሥራ መጽሐፍ ቅዱስ ምዕራፍ 8 ቁጥር 29 ላይ መንፈስ ቅዱስ ምሪትን ይሰጣል። ምሪትን ፊልጶስን ወደ ሰረገላው ላከው ይላል።
ፊልጶስን ወደ ሰረገላ የላከው መንፈስ ቅዱስ ነው። ምሪት ይሰጣል መንፈስ ቅዱስ። በሮሜ ምዕራፍ 8 ቁጥር 14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ይላል። በእግዚአብሔር መንፈስ የሚመሩ። ስለዚህ መንፈስ ቅዱስ አስፈላጊ ነው። ጌታ ዛሬ ማለዳ እንደዚህ ይላችኋል፣ የመንፈስ ቅዱስን እሳት አታጥፉ፣ መንፈስ ቅዱስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ወዳጆቼ፣ የምናገረው ሁሉ ትንቢት በመንፈስ ቅዱስ ምሪት ነው። መንፈስ ቅዱስን የተሞላሁት እኔ እስር ቤት ውስጥ ነው። አንድ አጭር ታሪክ ላጫውታችሁ። ጊዜው ራቅ ብሏል። በኢህአዴግ መንግስት ጊዜ ነው። የኢህአዴግ መንግስት ወስዶ ለ2 ዓመት እስር ቤት ወረወረኝ። ልክ እንደ ዮሴፍ ተረሳው፣ እንደ ዮሴፍ ተጣልኩ፣ እንደ ዮሴፍ በእስር ቤት ነበር ውሎና አዳሬ። ለ2 ዓመታት ሙሉ በ prison ውስጥ ነበርኩኝ። ነገር ግን በ prison ውስጥ ያለማቋረጥ መንፈስ ቅዱስን እጠማ ነበር። መንፈስ ቅዱስን እራብ ነበር። ያለማቋረጥ መጽሐፍ ቅዱስን አነብ ነበር። ያለማቋረጥ ጾም ጸሎት ይዤ prison ውስጥ፣ እስር ቤት ውስጥ እጸልይ ነበረ። ድንገት ግን አንድ ቀን ከ1 ዓመት ከ6 ወር ቆይታ በኋላ ድንገት የማላውቀው አደገኛ የኤሌክትሪክ wave በሰውነቴ ውስጥ አለፈ። የማላውቀው ኃይል በላዬ ላይ ወረደብኝ። እንደ ሌላ ሰው አደረገኝ። አንቀጠቀጠኝ፣ shake አደረገ፣ ጣለኝ። ሌላ አዲስ ቋንቋ ማውራት ጀመርኩኝ። ከዛን ቀን ጀምሮ አገልግሎቴ ተቀየረ። ከዛን ቀን ጀምሮ እግዚአብሔርን መስማት ጀመርኩኝ። ከዛን ቀን ጀምሮ ራእዮችን ማየት ጀመርኩኝ። ከዛን ቀን ጀምሮ ትንቢት መናገር ጀመርኩኝ። ከዛን ቀን ጀምሮ የሰማይ ዜጋ መሆን ጀመርኩኝ። መንፈስ ቅዱስ ረሃብን በውስጣችሁ ያስገባል። መንፈስ ቅዱስ ይለያችኋል። መንፈስ ቅዱስ ያስጨክናችኋል። መንፈስ ቅዱስ ለእግዚአብሔር እንድትኖሩ ያደርጋችኋል። መንፈስ ቅዱስ እጅግ በጣም ግሩምና ድንቅ ነው። የዮሐንስን ወንጌል እስቲ እናውጣ። ምዕራፍ 16፣ ዮሐንስ 16። እኔ መንፈስ ቅዱስ የተሞላሁት prison ውስጥ ነው። ኢየሱስ ክርስቶስ ጌታ ነው። እንዴት ደስ ይላል! እስር ቤት ውስጥ መንፈስ ቅዱስ መሙላት፣ ምድረ በዳ ውስጥ ማንም በሌለበት ምድረ በዳ ኢየሱስ ያድናል። መንፈስ ቅዱስ ወደ እውነት ሁሉ ይመራል። መንፈስ ቅዱስ። ዮሐንስ ወንጌል ምዕራፍ 16። እስቲ ማነው post የሚያደርግልኝ? ዘመናችሁ የተባረከ ይሁን። I love you so much፣ ወዳችኋለሁ። ከፍ በሉልኝ። ዮሐንስ ወንጌል ምዕራፍ 16 ከቁጥር 5 ጀምሮ ያለውን ቃል። ከእናንተም ጋር ስለነበርኩኝ በመጀመሪያ ይህንን አልነገርኳችሁምን? አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህንን ስለተናገርኩ ሐዘን በልባችሁ ሞልቷል። እኔ ግን እውነት እናገራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ እንድሄድ ይሻላችኋል። እኔ እውነት ነው የምናገረው፣ አልዋሽም አለ የናዝሬቱ ኢየሱስ። አሁን ከእናንተ እንደምሄድ ባወራሁበት በዚህ ቅጽበት ልባችሁ ሐዘን እንደገባ I know፣ feel እያደረኩ ነው፣ ይሰማኛል፣ እያየኋችሁ ነው። ፊታችሁ ጠቁሯል። ነገር ግን አንድ እውነት ማወቅ አለባችሁ። እኔ ብሄድ ነው የሚሻለው። እኔ ካልሄድኩኝ አጽናኙ አይመጣም፣ የእውነት መንፈስ አይመጣም። ደግሞ የሚገርመው ነገር ልንገራችሁ፣ እኔ ብሄድ ነው የሚሻላችሁ አላቸው። እኔ ከሄድኩኝ እሱ የእውነት መንፈስ ይመጣል፣ ወደ እውነት ሁሉ ይወስዳችኋል። ዛሬ በጌታ በኢየሱስ ስም ሰው ሰው ቤት እንደሚገባ ይህ የክብር መንፈስ እናንተ ቤት ይገባል። ከዚህ ቀን ጀምሮ ታሪካችሁ ይቀየራል። ማናቸውም ቀንበር ከእናንተና ከዘሮቻችሁ ላይ ይሰበራል። እርግማን በኢየሱስ ስም ይሰበራል። ጨለማ ይሰበራል። በናዝሬቱ ጌታ በኢየሱስ ስም የመንፈስ ቅዱስ ኃይል በእናንተ ቤት ይገባል። አንድ secret እነግራችኋለሁ ስለ መንፈስ ቅዱስ። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 7 ላይ ገና መንፈስ ቅዱስ፣ ኢየሱስ ስላልከበረ፣ ኢየሱስ ስላልተሰቀለ፣ ከሙታን ስላልተነሳ፣ ገና መንፈስ ቅዱስ ስላልወረደ፣ ሊመጣ ስላለው ስለ መንፈስ ቅዱስ የናዝሬቱ ኢየሱስ በዮሐንስ ወንጌል ምዕራፍ 7 ላይ የዳሱ በዓል ጊዜ የተናገረውን secret እነግራችኋለሁ። መንፈስ ቅዱስ እንዴት በአንድ ክርስቲያን ሕይወት ውስጥ important እንደሆነ። ዛሬ መንፈስ ቅዱስ ያልተሞላችሁ ሰዎች እጄን screen ላይ ጭናሉ። እጃችሁን screen ላይ ጭናችሁ መንፈስ ቅዱስ ትሞላላችሁ። በአዲስ ቋንቋ ትናገራላችሁ። የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። መንፈስ ቅዱስ ይገባባችኋል። ትንቢት መናገር ትጀምራላችሁ። ራእይ ማየት ትጀምራላችሁ። ነገራችሁ ይቀየራል። ንግግራችሁ ይቀየራል። ህይወታችሁ ይቀየራል። ደጆች በፊታችሁ ይከፈታሉ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኝ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። በጣም ይገርማል። እኔ እልክላችኋለሁ። በጣም የሚገርም ነው። እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው አለ ኢየሱስ ክርስቶስ ሲናገር። ስለ ኃጢአት በእኔ ስለማያምኑ። አያችሁ፣ ኃጢአት በዚህ ምድር ላይ በኢየሱስ ክርስቶስ አለማመን።
አብ አባት ለዓለም መድኃኒት አድርጎ ያዘጋጀውን የናዝሬቱ ኢየሱስን አለማመን፣ አለመቀበል የኃጢአቶች ሁሉ ኃጢአት ይሄ ነው። ትልቁ ኃጢአት ይሄ ነው። ክርስቶስ ኢየሱስን አለማመን፣ ክርስቶስን አለመቀበል፣ በክርስቶስ ኢየሱስ እምነት አለመኖር፣ ኢየሱስን እንደ ግል አዳኝ አድርጎ በልብ ዙፋን ላይ አለማንገስ የኃጢአቶች ሁሉ ኃጢአት ነው። ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአትም በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለሚሄድ ነው። ከዚህም በኋላ ስለማታዩ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይነግራችኋል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል። ለአብ ያለው ሁሉ የኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልኩ አላቸው። ከራሱ አንዳች ነገር አይነግራችሁም። ከኔ ያለውን ነገር ወስዶ ነው የሚነግራችሁ። ከራሱ ምንም ነገር መንፈስ ቅዱስ የሚያመጣው ነገር የለም። ኢየሱስ በስጋ ወራት የላከኝን ፈቃድ አደርግ ዘንድ መጥቻለሁ አለ። ኢየሱስ ክርስቶስ የአብን ፈቃድ አደረገ። መንፈስ ቅዱስ ደግሞ የኢየሱስን ፈቃድ ነው የሚያደርገው። በጣም secret ነው። በደንብ ስሙ። አብ፣ ወልድ፣ መንፈስ ቅዱስ አንድ መሆናቸውን እየተናገረ ነው። መንፈስ ቅዱስ በራሱ ምንም አያደርግም አለ። ከእኔ ግን ወስዶ ይነግራቸዋል። እኔ ደግሞ የአብን ፈቃድ ነው የምነግራቸው። እኔ ከራሴ የምነግራቸው ነገር የለም። እኔና አብ አንድ ነን አለ። አብ በእኔ፣ እኔ በአብ እንዳለሁ አታምኑ? እሺ ባታምኑ እንኳን ስለ ስራው ስትሉ እመኑ አላቸው። እኔና አብ አንድ ነን። አብ በእኔ አለ፣ እኔ በአብ አለሁ። እኔ በመንፈስ ቅዱስ፣ መንፈስ ቅዱስ በእኔ ውስጥ አለ። እኔ ከአብ ሰምቼ የማደርገውን መንፈስ ቅዱስ ከእኔ ሰምቶ ያደርጋል። መንፈስ ቅዱስ በራሱ የሚያደርገው ምንም ነገር የለም። This is secret። ይሄ ምስጢር ነው። ይሄ በጣም የጠለቀ ምስጢር ነው። እስራኤላውያን በዮሐንስ ወንጌል ምዕራፍ 7 ላይ የዳስ በዓል ያደርጋሉ። እንግዲህ የዳስ በዓል ይሄ በጣም secret የሆነ ነገር ነው የምነግራችሁ። ይሄ የዳስ በዓል በዓመት አንድ ጊዜ አንድ ዕብራዊ ወይንም ደግሞ እስራኤላዊ የሆነ ሰው ከሚኖርበት ከሞቀ ጎጆ ወጥቶ በቅጠላቅጠል፣ በሳር ወይንም ደግሞ እንጨቶች አቁሞ ልክ እንደ ጎጆ፣ እንደ ቤት፣ እንደ ዳስ ቤት ይሰራና 7 ቀን ሙሉ በዘሌዋውያን ምዕራፍ 2 ቁጥር 11 ላይ ማንም ለእግዚአብሔር ቅዱስ ቁርባን ሊያቀርብ ቢወድ እርሾ አይጨምርበት ተብሎ እንደተጻፈ ለ7 ቀን እርሾ የሌለበትን ቂጣ ይበላል። በጣም የሚገርም ነው። ይሄ እርሾ የሌለበት ቂጣ እጅግ በጣም tasteless ነው። ምንም taste የለውም። Tasteless የሆነ ነው። ይሄ ቂጣው በጣም ደስ የማያሰኝ፣ እርሾ የሌለበት፣ ያልቦካ፣ የደረቀ እና ይሄንን ቂጣ የሚበሉት ለ7 ተከታታይ ቀናት ነው። እነዚህ 7 ተከታታይ ቀናትን እርሾ የሌለበትን ቂጣ እየበሉ የአይሁድን የዳስ በዓል ያከብራሉ። ይሄ የዳስ በዓል እግዚአብሔር በምድረ በዳ አባቶቻችንን ረዳ፣ አባቶቻችንን በምድረ በዳ አገሰ፣ ረዳቸው እያሉ ከመዝሙረ ዳዊት ጥቅስ እየጠቀሱ የዘንባባ ዝንጣፊ በእጃቸው በመያዝ ለአምላካቸው ምስጋና የሚያቀርቡበት በዓል ነው። ይሄ በዓል የዳስ በዓል ይባላል። ኢትዮጵያ ውስጥም በኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ በዓል ይከበራል። ይሄ በዓል አለ። የውሃ መረጫጨት በዓል ማለት ነው። ጸበል እየተባለ ውሃ ይረጫል። እና መንፈስ ቅዱስ ገና ስላልከበረ፣ ኢየሱስ ስላልከበረ፣ ገና መንፈስ ቅዱስ ስላልመጣ፣ ኢየሱስ ክርስቶስ ሊመጣ ስላለው ስለ መንፈስ ቅዱስ የተናገረበትን ክፍል ልነግራችሁ ፈልጌ ነው። መንፈስ ቅዱስ እንዴት important እንደሆነ። ይሄንን የቂጣ የዳስ በዓል 7 ቀን ሙሉ ነው የሚያደርጉት፣ እርሾ ሳይጨምሩበት፣ ያለ እርሾ ይሄንን ቂጣ እየበሉ አባቶቻችንን አገዘ ረዳ እያሉ መዝሙረ ዳዊት ላይ ያለን ክፍል እየጠቀሱ worship ያደርጋሉ፣ ያመልካሉ፣ ምስጋና ለእግዚአብሔር ያቀርባሉ። 7 ቀን ከመኖሪያ ቤታቸው ወጥተው ውጭ አደባባይ ላይ ጎጆ ቤት ሰርተው፣ ዳስ ሰርተው ነው ይሄንን በዓል የሚያከብሩት። እና በዚያን ቀን የኢየሱስ ክርስቶስ family ወንድሞቹ ራሱን ሊገልጥ እየፈለገ በስውር የሚሰራ ሰው የለምና የአይሁድ የዳስ በዓል ስለሆነ ብዙ ሰው እንዲያይክና ሰዎች እንዲከተሉ ሂድና ራስህን ግለጥ አሉት። እና መጽሐፍ ቅዱስ ሲናገር በኢየሱስ ክርስቶስም አላመኑም ነበርና የገዛ ወንድሞቹም አልተቀበሉትም ነበር፣ ተሰናከሉበት ይላል፣ ተሰናከሉበት ይላል። ግን ኢየሱስ ክርስቶስ ቀናችሁ ዘወትር ለእናንተ የተመቸ ምቹ ነው አላቸው። ምቹ ነው፣ ቀናችሁ የተመቸ ስለሆነ፣ የኔ ግን ጊዜ ገና ነው፣ አልደረሰም፣ time ኤ ገና ስለሆነ እኔ ወደዚህ በዓል አልወጣም፣ እናንተ ሂዱ ውጡ አላቸው። ቀናችሁ ምቹ ስለሆነ።
እና አላመኑበትም፣ ተሰናከሉበት። የገዛ ቤተሰቦቹ፣ family ዎቹ፣ ወንድሞቹ እነ ዮሳ ማለት ነው። እና የናዝሬቱ ኢየሱስ ተሰውሮ ራሱን ደብቆ በስውር ወደዛ ወደ ዳስ በዓሉ ወጣ። Because አይሁዳውያን ኢየሱስ ክርስቶስን ሊገሉት የፈለጉበት time ስለነበረ ኢየሱስ ክርስቶስ በስውር ነበር ይመላለስ የነበረው። ከተሞች እየለቀቀ ከአንድ ከተማ ወደ አንድ ከተማ በስደት የነበረበት ጊዜ ነው። እየሸሸ በስደት ያለበት time ነው። ስለዚህ ለኢየሱስ ክርስቶስ ደግሞ ይሄ እንደ good opportunity ነው፣ እንደ መልካም አጋጣሚ ነው። ስለ መንፈስ ቅዱስ መናገር የሚገባው right time ይሄ ነው። የሚገርማችሁ የዘንባባ ዝንጣፊ ይዘው ከኢሳይያስ መጽሐፍ እየጠቀሱ ለአምላካቸው ለእግዚአብሔር ምስጋና የሚያቀርቡበት የዳስ በዓል ነው። ይሄ በዓል ደግሞ ታላቅ የሚባል በዓል ነው። መልእክተኞችን ልከው ኢየሱስ ክርስቶስን በዚህ በዳስ በዓል ላይ ፈልገውታል። ነገር ግን ኢየሱስ ክርስቶስን አላገኙትም፣ ራሱን ሰውሮ ተደብቆ ስለነበረ። መጽሐፍ ቅዱስ ሲናገር ልክ time ኡ ሲደርስ ኢየሱስ ክርስቶስ ገባና በመካከላቸው ወንጌል እየሰበከ እያስተማረ እያለ የሚናገርበት ጥበብ እጅግ በጣም ጠሊቅ ነው። ይህ ሰውዬ ያልተማረ ነው አሉ። ፊደል አልቆጠረም፣ አልተማረም። ነገር ግን እነዚህን ሁሉ ጥበብ ከወዴት አገኘ? መጽሐፍትን በጥልቀት ጠልቆ ያስተምራል፣ ይገልጣል። እና ሊገሉት የሚፈልጉ ሰዎች ሁሉ ዝም ብለው ይሰሙት ነበረ። በእሱ ላይ እጁን የሚጭንበት አንዳች ኃይል አልነበረም። Because የሚገለጸው ጸጋ powerful ስለነበረ ሁሉም ፈርተው በፍርሃት ያደምጡት ነበር። ሊይዙት መጥተዋል፣ ግን መያዝ አልቻሉም። የሚገርማችሁ በእነዚህ ሰዎች መካከል ሌሊት ተደብቆ በዮሐንስ ወንጌል ምዕራፍ 3 ላይ የመጣው ስምዖንም ነበረ። ስምዖን የምኩራብ አለቃው ስምዖንም ነበረ። ኢየሱስ ጋር ሌሊት ተደብቆ የመጣውም ሰውዬ ነበረ። ይሄ ግለሰብም ነበረ። እና ኢየሱስ ክርስቶስ ልክ ይህንን በዓል ካደረጉ በኋላ የሰባተኛው የመጨረሻው ቀን፣ day 1 አለ፣ day 2 አለ፣ day 3፣ 4፣ 5፣ 6፣ ስድስቱን ቀን ቂጣ እየበሉ የዘንባባ ዝንጣፊ ይዘው ከመዝሙረ ዳዊት እየጠቀሱ ከኢሳይያስ መጽሐፍ እየጠቀሱ አምልኮ አድርገው ሰባተኛው ቀን ላይ ግን ልዩ ነገር ያደርጋሉ። ይሄ ልዩ ነገር ምንድን ነው? ወደ ሰሊሆም ይወርዳሉ። ወደ ሰሊሆም መጥመቂያ፣ ወደ ሰሊሆም ውሃ ይወርዱና በገንቦ አሊያም በእንስራ ውሃ ከቀዱ በኋላ ያንን ውሃ ተሸክመው ወደ ማህበሩ፣ ወደ ዳስ በዓል ወዳለበት ስፍራ ይመጡና ከሰሊሆም ቀድተው ያመጡትን ውሃ በህዝቡ ላይ ይረጫሉ። ይሄ የሰባተኛው የአምልኮ መዝጊያ የመጨረሻው የኮንፈረንሳቸው የመጨረሻው ቀን ነው። በጣም powerful ቀን ነው። በዛን ቀን ጸበል የሚረጫጩበት፣ የውሃ መርጨት ስርዓት የሚደረግበት ቀን ነው። ኢየሱስ ክርስቶስ ሰባተኛውን ቀን ጠበቀና በመካከላቸው በታላቅ ድምፅ ጮሆ ይላል። በታላቅ ድምፅ ጮሆ ማንም የተጠማ ቢኖር ወደ እኔ ይምጣ። ማንም የተጠማ ቢኖር ወደ ሰሊሆም ወደ ወንዝ መውረድ አይጠበቅበትም። በእንስራ ውሃ ቀድቶ ማምጣት አይጠበቅበትም። ይህንን ውሃ physical ያለውን ውሃ አምጥቶ ህዝብ ላይ መረጨት አይጠበቅበትም። ማንም ሰው የተጠማ ቢኖር ወደ እኔ ይምጣ፣ እንዲያው የህይወት ውሃ ወንዝ ከሆዱ ምን ይላል? ይፈልቃል። ጆሮ ያለው ትውልድ ይስማ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ በታላቅ ድምፅ ጮሆ አንድ አዋጅ አወጀ፣ አንድ ድምፅ አሰማ። የተጠማ ቢኖር፣ የሚናፍቅ፣ መንፈስ ቅዱስን የሚናፍቅ፣ የሚራብ፣ የሚጠማ ቢኖር ወደ እኔ ይምጣ። የህይወት ውሃ ወንዝ ከሆዱ ምን ይላል? ይፈልቃል አለ፣ ይፈልቃል። አባት ሆይ ጸልያለሁ በናዝሬቱ ጌታ በኢየሱስ ስም በዚህን ሰዓት መንፈስ ቅዱስን መሞላት ለሚናፍቁ አሁን የመንፈስ ቅዱስ ኃይል በእነሱ ላይ ይውረድ። Screen ላይ እጃችሁን ጫኑ። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን እንደ እግዚአብሔር ነቢይ ተናገርኩኝ። ከዚህ ሰከንድ ጀምሮ የክብር መንፈስ በኃይል በእናንተ ላይ ይውረድ። የመንፈስ ቅዱስ ኃይል በእናንተ ላይ ይውረድ። ከዚህ ሰዓት ጀምሮ መንፈስ ይግባባችሁ። ቅዱስ የሆነ እግዚአብሔር መንፈስ፣ የእውነት መንፈስ፣ የኃይል መንፈስ፣ የትንቢት መንፈስ፣ የበቀል መንፈስ ይግባባችሁ። Screen ላይ እጃችሁን ጫኑ። ማንም የተጠማ ቢኖር ወደ እኔ ይምጣ ብለሃል። የህይወት ውሃ ወንዝ ከሆዱ ይፈልቃል ብለሃል። ደጋሚዎች የማይዘጉት፣ መተተኞች የማይዘጉት እውነተኛ የመንፈስ ቅዱስ ምንጭ ይፍለቅላቸው። መንፈስ ቅዱስ ይገናኛቸው። መንፈስ ቅዱስ ይግባባቸው። የኃይል መንፈስ ያግኛቸው። በጌታ በኢየሱስ ስም ጸለይኩኝ። በጌታ በኢየሱስ ስም ጸለይኩኝ። በጌታ በኢየሱስ ስም ጸለይኩኝ። Screen ላይ እጃችሁን ጫኑ። በጌታ በኢየሱስ ስም እንደ ነቢይ ተናገርኩባችሁ። በናዝሬቱ ጌታ በኢየሱስ ስም በሰባተኛው ቀን ወደ ሰሊሆም ይወርዳሉ። ውሃ ቀድተው መጥተው ይረጫጫሉ። ኢየሱስ ስለ መንፈስ ቅዱስ ነገራቸው። መንፈስ ቅዱስ በላያቸው ላይ ወረደባቸው፣ ኢየሱስም እፍ አለባቸው ነው የሚለው። መንፈስ ቅዱስንም ተቀበሉ ይላል። ዛሬ በኢየሱስ ስም ይህን መንፈስ ተቀበሉ። የእግዚአብሔር መንፈስ ይግባባችሁ። በናዝሬቱ ጌታ በኢየሱስ ስም ጸለይኩኝ።
በኢየሱስ ስም ጸለይኩኝ። በኢየሱስ ስም ጸለይኩኝ። በኢየሱስ ስም ጸለይኩኝ። እግዚአብሔር አብ አባት ሆይ አመሰግንሃለሁ። የመንፈስ ቅዱስ እሳት አይጥፋ ብለሃል። እንግዳ የሆነ እሳት ከምድራችን ላይ ይጥፋ። እውነተኛ የሆነ የመንፈስ ቅዱስ እሳት ይንደድ። ወንድና ሴት ልጆችን አስነሳ፣ ቀባ። አይኖቻቸው ይብሩ፣ ረሃብ ይግባባቸው። የቃል ረሃብ፣ የጸሎት ረሃብ፣ የመንበርከክ ረሃብ በኢየሱስ ስም ይግባባቸው። የፈረሰ መሰዊያቸው ይታደስ። እርግማን በኢየሱስ ስም ከነሱና ከዘሮቻቸው ላይ የተሰበረ ይሁን። ጨለማ ሁሉ የተቆረጠ ይሁን። እግዚአብሔር አብ አባት ሆይ ባረኳቸው። በኢየሱስ ስም ባረኳቸው። በኢየሱስ ስም ባረኳቸው። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ዘመናችሁን የተባረከ ይሁን። I love you so much። በቃ energy ን ሁሉ ጨርሻለሁ። በሙሉ ኃይል አገልግያችኋለሁ። ድምፄም ተይዟል። መናገር ሁሉ እያቃተኝ ነው። ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። I love you so much። ዘወትር የምትሰሙትን የእግዚአብሔርን ቃል በልባችሁ ጠብቁ። ከልባችሁ የእግዚአብሔርን ቃል ክፉ እንዳይወስድ ተጠንቀቁ። በሜዳ ላይ የተዘራው እንደተረገጠ፣ በጭንጫ ላይ የተዘራው እንዳልበቀለ፣ ደግሞ ዝም ብሎ መሬት ላይ የተዘራው መጥተው አዕዋፋቶች እንደለቀሙት እንዳይሆን 100 ፍሬ ማፍራት 30፣ 60፣ 100 ማፍራት እንዲሆንላችሁ የእግዚአብሔርን ቃል ዘወትር በልባችሁ ጠብቁ። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ፣ አከብራችኋለሁ። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተክርስቲያን። ዘመናችሁ ይለምልም። ቤተክርስቲያን ተከላ ላይ ነው ያለነው። Thank you አሌ፣ ወድሃለሁ፣ እኔም ወዳችኋለሁ። ዘመናችሁ ይባረክ። ቤተክርስቲያን ተከላ ላይ ነው ያለነው። እባካችሁ ቅዱሳን፣ የቤተክርስቲያን ስራውን ሳንሰራ አንድ ወር ሙሉ የቤት ክራዩ ዝም ብሎ በነፃ ቆጥሮብናል። የቤት ክራዩን ከፍለን ነገር ግን ግንባታውን ካለመገንባታችን የተነሳ የአንድ ወር አለፈ። አሁን የ5 ወር ብቻ ነው የቀረን። Please በጌታ ፍቅር ነው የምለምናችሁ። ዛሬም ነገም ከነገ ወዲያም እግዚአብሔር በልባችሁ እንደሞላ በእግዚአብሔር መንግስት ላይ ዘር በመዝራት አብራችሁን የመንግስቱን ስራ እንድትሰሩ ሁላችሁንም በክርስቶስ ኢየሱስ ፍቅር ላበረታታችሁ ወዳለሁ። ጌታ ኢየሱስ ዘመናችሁን ይባርክ። በተለያየ ምድር የምትገኙ የአባቴ ብሩካን፣ ስለ እናንተ እኔ ዘወትር ነው የምጸልየው፣ እናንተም ስለ እኔ ጸልዩ። ቤተ ክርስቲያኗ ትሰራ፣ ቤተ ክርስቲያኗ ትቁም፣ ትውልድ ይምጣ። ይህንን የክቡር የእግዚአብሔር ቃል በጉባኤ መካከል እንስበክ። ትውልዱ ወንጌል ይስማ። ትውልዱ ከእስራት ይፈታ። የእግዚአብሔር ቃል ረሃብ በምድር ላይ ሳይመጣ፣ አያችሁ፣ ቀን ሳለ የላከንን ፍቃድ እንድናረግ። ቃል የማይሰበክበት ዘመን እየመጣ ነው። ቅዱሳን፣ ዛሬ ነቢያት ጉባኤ ብትገቡ የእግዚአብሔር ቃል የሚያስተምር ሰው የለም። ቃል ብርቅ እየሆነ ነው። የእግዚአብሔር ቃል ብርቅ እየሆነ ነው። የእግዚአብሔር ቃል የሚፈታ፣ የሚፈውስ፣ የሚያድን ነው። የእግዚአብሔር ቃል የህይወት ቃል ነው። የእግዚአብሔር ቃል ፈዋሽ ነው፣ መድኃኒት ነው፣ የሚፈጥር ነው። የእግዚአብሔር ቃል የማይሰበክበት ዘመን እየመጣ ነው። ብርቅ የሚሆንበት ዘመን እየመጣ ነው። ዛሬ revival አለ ተብሎ የሚባልበት ቤተክርስቲያን ብትሄዱ የእግዚአብሔርን ቃል የሚያስተምር ነብይ የለም። ይታየኛል ይላል፣ ተነብያለሁ ይላል፣ ማለት ይላል፣ እንትን ማለት ይላል። ወዳጆቼ ተጠንቀቁ። በጌታ ፍቅር ነው የምጠይቃችሁ። ስለዚህ የእግዚአብሔር ቃል ክቡር ነው። ቃሉ ከተሰበከ በኋላ ነው ቃሉን እግዚአብሔር በድንቅና በተአምራት የሚያጸናው። ቃል ከተማራችሁ፣ ቃል ከሰማችሁ በኋላ ነው የታመሙ ሰዎች የሚፈወሱ፣ ትንቢት የሚመጣው፣ ሽባ የሚተረተረው ከቃል በኋላ ነው። ስለዚህ እግዚአብሔር ቃል እኔ አሁን ናፍቄያለሁ በጉባኤ መካከል ማስተማር፣ ናፍቄያለሁ በህዝብ መካከል የእግዚአብሔርን ቃል ማገልገል፣ መስበክ፣ ማውራት፣ መነጋገር፣ መጨዋወት ናፍቆኛል። በቃ በውስጤ ይገለባበጣል። የተሞላሁት ቃል አለ። ምድረ በዳ እግዚአብሔር ቃል ሰጥቶኛል። ምድረ በዳ፣ እስር ቤት፣ በሸለቆ ቃል እግዚአብሔር አስተምሮኛል። ኢየሱስ ክርስቶስ ጌታ። ስለዚህ በጌታ ፍቅር ነው የምጠይቃችሁ። አላውቅም ምን እንደማደርግ። አንዳንድ ሰዎች GoFundMe ለምን አትከፍትም የሚሉ አሉ። እኔ ደግሞ GoFundMe መክፈት አልፈልግም። ኢየሱስ ጌታ። ይሄ የእርዳታ ድርጅት አይደለም። ይህ የእርዳታ ድርጅት አይደለም። ኢየሱስ ጌታ። GoFundMe ብዙ ጊዜ ለታመሙ ሰዎች የገቢ ማሰባሰቢያ ለመደረግ የሚከፈት የሆነ ተቋም እንደሆነ አውቃለሁ። ይሄ the kingdom of God ነው። ይሄ እግዚአብሔር መንግስት እንጂ የእርዳታ የሆነ የእንትን ተቋም አይደለም። ክብር ለመንፈስ ቅዱስ ይሁን። ስለዚህ በፍጹም GoFundMe እኔ አልከፍትም። በፍጹም ነው የምነግራችሁ። የእግዚአብሔር ቤት ግን ይሰራል። ትውልድ መጥቶ ይሰራዋል። ቸርቹን ይተክሉታል። ቸርቿ ትቆማለች። ትውልድ ይጽናናል። ኢየሱስ ክርስቶስ ጌታ ነው። ወዳችኋለሁ። ዘመናችሁ ላይ የተባረከ ይሁን። ሸክም ያላችሁ፣ መስራት የምትፈልጉ፣ ማገልገል የምትፈልጉ፣ በብራችሁ፣ በዶላር፣ በዩሮ፣ በፓውንድ መስጠት የምትፈልጉ ሰዎች inbox አድርጉልኝ። በውስጥ መስመር አግኙኝ። አብረን መንግስቱን እናቆማለን። ዘመናችሁ ይባረክ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ይለመናችሁ። የረገጣችሁትን ውረሱ። የጽድቅ ፀሐይ ይውጣላችሁ። በምትሄዱበት ስፍራ ሁሉ የድል ነሺ መንፈስ ከእናንተ ጋር ይውጣ። ተከናወኑ። ራስ እንጂ ጅራት አትሁኑ።
በዘመናችሁ አበዳሪ እንጂ ተበዳሪ አትሁኑ። በኢየሱስ ስም የዘራችሁትን ማጨድ ይሁንላችሁ። በኢየሱስ ክርስቶስ ስምና ስልጣን ፍሬያማ የምትሆኑበት ወር ይሁንላችሁ። In the mighty name of Jesus ጸልያለሁ። ከዚህ ቀን ጀምሮ ስኬትና በረከት ከእናንተ ጋር ይሁን። በኢየሱስ ስም አሜን። ተባረኩልኝ። ቻው። ወዳችኋለሁ።